አንዳንድ ነገሮች። የሸገር አንዳንድ ነገሮች በሸገር ኤፍኤም 102.1 ዘወትር ሐሙስ ጠዋት የአዲስ አበባን አንዳንድ ነገሮች እንነግራችኋለን። አንዳንድ ነገሮች። ነጋሪ እኛ ብቻ አይደለንም፣ እናንተም እንጂ። ሊነገርላቸው ይገባል ስለምትሏቸው የተለያዩ ነገሮች አሳውቁን። እኛ አጣርተን እነግራችኋለን። አንዳንድ ነገሮች በሸገር ኤፍኤም 102.1። ነገሮች።
ጤና ይስጥልኝ፣ እንደምን ሰንብታችኋል? የተወደዳችሁና የተከበራችሁ አድማጮቻችን፣ በየሳምንቱ ሐሙስ በዚህ ሰዓት ጀምረን ረፋድ 4 ሰዓት ላይ የምናበቃው የአንዳንድ ነገሮች ፕሮግራማችን እነሆ ተጀምሯል። የዛሬ ፕሮግራማችንን ለመጀመር ዘግየት አልን። ዛሬ ባለፈው ሳምንት በያዝነው ጉዳይ ላይ በይደር ቆይተን ነው አይደል? በዚህ ጉዳይ ላይ የጋበዝናቸው የስራ ኃላፊዎች እዚህ እስከሚደርሱ ድረስ መጠበቃችን ነበረ። ማልዳው ከቤት እንደወጡ ቀድመው ነግረውን ነበረ። የገንዘብ ሚኒስትሩ የስራ ኃላፊ እስካሁን አልደረሱም። የአካባቢው ትራንስፖርት መጨናነቅ እንደሆነ ደውለው ነግረውናል። ስለዚህ እሳቸውን እየጠበቅን ወደ ውይይታችን እናመራለን። ሆኖም ግን ለዛ ነው ትንሽ ዘግየት ብለን የጀመርነው። ለዚህ ይቅርታ እንጠይቃለን። እንዴት ናችሁ እናንተም? በዛሬው ፕሮግራማችን ባለፈው ሳምንት ያቆየነው የኤክሳይዝ ጉዳይ፣ የታክሱ ጉዳይ ከሰሞኑ የከተማችን መነጋገሪያ አጀንዳ ሆኗል። ምንድን ነው ዓላማው? ምንስ የሚያጎድለው ነገር አለ? ምን ያልታሰበበት፣ ምንስ ሊጨመርበት፣ ምንስ ልብ ሊባልለት የሚገባ ጉዳይ አለ? ይህን ልንነጋገርበት የመረጥነው ርዕሰ ጉዳይ የገንዘብ ሚኒስቴር ያሰናዳው ይህ ሰነድ በሕዝብ ተወካዮች ምክር ቤት ከትላንት በስቲያ ሲታይ ቆይቶ በድጋሚ ይህንን ደግሞ እንዲመለከተው የተላከለት ክፍል አለ። እዛ ጋ ውሳኔ ከማግኘቱ በፊት የሕዝብ አስተያየትም ይሰበሰብበታልና ምናልባት ይህ ፕሮግራም ለዚህ ያግዛል የሚል እምነት አለን። 0111 27 54 54 ላይ ደውሉልን። ባለፈው ሳምንት ደውላችሁ ጥያቄ ያቀረባችሁ አድማጮቻችን ግን ጥያቄያችሁን አዘጋጅተናልና ኃላፊው ምላሽ የሚሰጡን ይሆናል። በያላችሁበት ከኛ ጋር ጥሩ ቆይታ እንድታደርጉ ጋበዝን። መኮንን ወልደአረጋይ በ0111 27 54 54 ላይ ስትደውሉ የስልክ መልእክቱ ጋር አለ፣ ይቀበላችኋል። 8101 ላይ መጻፍ ትችላላችሁ። ራይላ ክሎክ ደግሞ በቴክኒኩ ከኛ ጋር ትቆያለች። ግርማ ፍስሐ ነኝ። መልካም ቆይታ።
አንዳንድ ነገሮች። አንዳንድ ነገሮች።
የተወደዳችሁ አድማጮቻችን፣ በዛሬው ውይይታችን ላይ እንግዲህ ሰዓታቸውን ቀደም ብለው እንደወጡ ነግረውን እዚህ ሰዓት ላይ ደግሞ የደረሱልን የገንዘብ ሚኒስትሩ የስራ ኃላፊ አቶ ሙላይ ወልዱ እዚህ ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ባለፈው ሳምንት መቼም የመንገዱ ነገር አስቸጋሪ ነበር።
በጣም።
ቦሌ ነበሩ እርስዎ?
ቦሌ ነበርኩኝ። አዎ፣ ወደ 3:30 አካባቢ ነው የተከፈተው መንገዱ።
ጠቅላይ ሚኒስትሩን አቀባበል ነበር።
አዎ ትክክል።
በጣም
እና በዛ አጋጣሚ ተመልካቾችን አድማጮችን ማለት ነው በጣም ይቅርታን እንጠይቃለሁ ለባለፈው እና ለአሁን ደግሞ
ያውንም የትራፊክ መጨናነቅ ነች የኛ አካባቢ ላይም ትንሽ ታስቸግራለች። ለማንኛውም እንኳን ደህና መጡ፣ በጣም እናመሰግናለን። በዛሬ ባነሳነው ጉዳይ ብቻ ሳይሆን በሌሎችም ስራዎች ላይ ውጥረት እንዳለ ሰምቻለሁኝ። ያንን ደግሞ ወደ ጎን አድርገው እኛ ጋር መጥተው አድማጮች ለሚያነሱት ጥያቄ ምላሽ ለመስጠት እርሶም ሚኒስቴር መስሪያ ቤቱም ፈቃደኛ ስለሆነ በጣም እናመሰግናለን። በነገራችን ላይ የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤም እንዲሁ የስራ ኃላፊ መድበውልን ነበር። ወይዘሮ አዳነች የላኳቸው ኃላፊ ግን አልመጡም። እንጠብቃቸዋለን። ለማንኛውም ወደ ዛሬ ውይይታችን እናመራለን። አድማጮቻችን ባለፈው ደውላችኋል። እስቲ የመጀመሪያው ባለፈው ሳምንት እርሶ ሳይመጡ አቶ ሙላይ አድማጮች ሲጠይቁ ነበረ። አንዳንዶቹ ጥያቄዎች፣ አንዳንዶቹ አስተያየቶች። ግብዓት መሰብሰቢያም ጊዜ ያለ አይደለ? ገና ስላልጸደቀ አዋጁ አልጸደቀም ነው፣ ጸድቋል።
ያው መጀመሪያ ያው እድሉ ስለሰጣችን ለኤፍኤም 102.1ም በጣም እናመሰግናለን። ያው ዛሬ የምንወያይበት ጥቅል የሆነ ነገር ስለ ኤክሳይዝ ታክሱ ነው የሚሆነው። ያው እንደተባለው ለተወካዮች ምክር ቤት የቀረበ ስለሆነ ለቋሚ ኮሚቴም ተቀርቧል።
ቋሚ ኮሚቴውም ተልኳል።
ስለዚህ እኔ አሁን አጠቃላይ ስለ ኤክሳይዝ ታክሱ በሚመለከት ነው እንጂ ግብአት በሚባለው ያው እንግዲህ ከውይይቱ የሚወስዱ አካላት ሊወስዱ ይችላሉ።
እዛ ላይ ሰነዱ ያዘጋጃችሁት እናንተም ስለሆናችሁ አንዳንድ ማብራሪያ የሚያስፈልጋቸው ጉዳይ ላይ በደንብ ፈትፈት አድርገው ያቀርቡልናል።
እኛ ግን ችግር የለም፣ ማብራሪያ የሚያስፈልጋቸው ነገሮች እናደርጋለን።
እሺ።
ግን ያው ወደ እንትኑ ዝርዝሩ ሳንገባ ያው ስለ ኤክሳይዝ ታክሱ የሚመጡ ጥያቄዎች ካሉ እንመልሳለን ማለት ነው።
እስቲ በአንድ አንቀጽ ኤክሳይዝ ታክስ ምንድን ነው የሚለውን በኋላ ጊዜዎትን በዚህኛው እንዳልሻማ እኔ ልናገርና ከጎደለ ይጨምሩበታል።
በተቻለ
ኤክሳይዝ ታክስ ማለት የቅንጦት እቃዎች ሆነው ዋጋቸው ጨመረም አልጨመረ መሰረታዊ በመሆናቸው ምክንያት የገበያ ፍላጎታቸው በማይቀንስ እቃዎች ላይ እንዲሁም የህብረተሰቡን ጤንነት የሚጎዱና ማህበራዊ ችግር የሚያስከትሉ እቃዎችን አጠቃቀም ለመቀነስ ሲባል የተጣለ ታክስ ነው።
ልክ ነው። ግን ምንድነው ያው ለመጨመር ማለት ነው። አንደኛ ዓላማው ያው
እኔ መጨመር ነበር አንድ አንቀጽ ስላልኩኝ ብዬ ነው።
አለ ወይም እኔ ጠቅለል ያለ ማለት ስናየው ብዙ ምንም ከዛ ብዙ የሚጨምረው አይኖርም።
አይ ቀጥሉ። አይ በቃ እርስዎ ይጨምሩበት።
ግን ያው እንደምናውቀው ገቢ ነው አንደኛ እንትኑ ያለው፣ አንደኛ ገቢ የሚሰበሰብበት የታክስ አይነት ነው። ግን እንደተባለው ይህንን ገቢ ስንሰበስብ በምን ላይ ነው የሚጣለው የሚለው ነው። ሶስት አይነት እቃዎች ናቸው።
ግን ብየናው ግን ይሄ ነው እኔ ያልኩት ነው።
አሁን አው ግን ትንሽ እንትን ስላለው ነው። ለምሳሌ የቅንጦት የሚለው ለብቻው ነው፣ መሰረታዊ ደግሞ ለብቻው ነው።
አሃ ሁለቱም ሁለት ዘርፍ አለው ነገር።
ያው ከዛ ደግሞ ሶስተኛ ደግሞ ለጤና ጎጂ የሚሆነው ማለት ነው።
እሺ
ስለዚህ በተለይ ቅንጦትና መሰረታዊ የሚል
አራት ደግሞ ማህበራዊ ችግር የሚያስከትል
ሁለት ሶስት አደረግናቸው ማለት ነው።
አሃ አይ አራት፣ አንደኛ ቅንጦት አለን፣ ሁለተኛ መሰረታዊ ፍላጎት አለን፣
አንደኛ ቅንጦት አለን፣ ሁለተኛ አዎ ሶስተኛ ደግሞ ይሄ በጤና ችግር የሚያስከትሉ ማለት ነው።
የህብረተሰብን ጤንነት የሚጎዳ። አሃ
አዎ ምክንያቱም ምንድነው ለዚህ ያነሳሁት ትንሽ የቅንጦትና መሰረታዊ የሚል የሚምታታል። ምክንያቱም ኤክሳይዝ መሰረታዊ እቃ ላይ አይጣልም የሚል ነገር አለና የሆነ እቃ ሲነሳ ይሄ እኮ መሰረታዊ እቃ ነው ቅንጦት አይደለም እንዴት ይጣላል የሚል አለ።
እንዴ የእርስዎን አይመለከትም እንጂ መቼም ይሄ ሲረቅ ሰነዱ ሲዘጋጅ ጤና ጥበቃ የሚመለከተዋል።
ግን መሰረት
ለእነሱ ነው የማቀርበው፣ እርስዎ እንዲመልሱልኝም አላስገድድም። ዘይት መሰረታዊ ፍላጎት ነው። ዘይት ከጤና ጋርም ሊያያዝ ይችላልና በዘይት ላይ ተጨመረ የተባለው ታክስ መቼም ምክንያት ይኖራቸዋልና እሱን እንጠይቃቸዋለን። ለማንኛውም አቶ ሙላይ እስቲ አድማጮች ካቀረቧቸው ጥያቄዎች መካከል የመጀመሪያውን ባለፈው ሳምንት የጠየቁ አድማጫችንን አስተያየት እናስቀድም።
እሺ።
ሰላም ደህና አደራችሁ ዳኔ። የእኔ አስተያየት እኔ የመኪና አስመጪ ስራ ላይ የተሰማራው ነኝ፣ ያገለገሉ መኪኖች ላይ። አሁን ከቅርብ ቀናት ጀምሮ ይሄን ቀረጥ እናስተላልፋለን። ከዚህ በፊትም ደግሞ በቅርብ ጊዜ ታስታውስ ከሆነ ይሄ 30% ያገለገሉ መኪኖች ላይ ደግሞ የታክስ ማሻሻያ ደግሞ በቅርብ ጊዜ ተደርጎ ነበረ። እኛ የማይገባን ነገር ያለው ነገር ነገሮች ሲወሰኑ ቅድሚያ ለምሳሌ process ኡን የጀመሩ ሰዎች ቅድሚያ ሊነገራቸው አይገባም ወይ? Pipeline ውስጥ ወይ መስመር ላይ ያሉ ሰዎች አብሮ በሚደረገው ውሳኔ ከዚህ ጀምሮ አብራቸው የውሳኔ ተካፋች ናቸው ወይ? ይህንን ነገር ሳናቅ፣ ይሄ ነገር inform ሳንደረግ መጀመሪያ ላይ ተነስተን ስራ የጀመርን ሰዎች፣ እቅድ ያወጣን ሰዎች፣ ባንክ የተበደርን ሰዎች፣ ቤተሰብ እናስተዳድር፣ ሰራተኛ የቀጠርን ሰዎች፣ እነዚህ ሰዎች ግምት ውስጥ አይገቡም ወይ? ቅድሚያ ሊነገረን ልንወያይ አይገባም ወይ? ዝም ብሎ ብድግ ተብሎ እኔ ብቻ ነኝ የምወስነው በሚል መወሰን አግባብ ነው ወይ? ልንማከር ልንወያይ አይገባም? እኛም የማህበረሰቡ አካል እስከሆነን ድረስ ወይም ደግሞ በሚደረገው ነገር በሚካሄደው አካሄድ ደግሞ ከዚህ ዕለት ጀምሮ ልናደርግ እያሰብን ስለሆነ እዚህ መስመር ላይ ያላችሁ ሰዎች ይሄንን ያላችሁን ጉዳይ ጨርሱ፣ ወይም ከዚህ ጀምሮ ብትጭኑ የዚህ ጉዳይ ተጠቂዎች ናችሁ፣ ይሄ ጉዳይ ይመለከታችኋል ተብሎ ሊባል አይገባም ወይ? ዝም ተብሎ ከዛሬ ዕለት ጀምሮ ይሄንን ወስነናል ወይ መባል አለብን። እኛ እኮ መኪና ስናመጣ ከዛሬ 3 ወር በፊት መኪናውን እንገዛዋለን፣ ውጪ የባንክ process እናደርጋለን። ወደ ጅቡቲ ይመጣል፣ ከጅቡቲ ወደ ኢትዮጵያ ይገባል። ይሄ ሁላ እኮ የ2 ወር የ3 ወር process ነው። በአንድ ቀን ተነስተን የምናደርገው ነገር አይደለም ይሄን process። ስለዚህ ዛሬ ተነስቶ ከዛሬ ጀምሮ ይሄንን ታክስ አስቀምጠናል ተብሎ ሲባል ይሄ ከ3 ወር ከ4 ወር በፊት የተጀመረው process እንዴት ነው የሚካሄደው? እንዴት ነው የሚደረገው? ይሄ ነገር ምንም አይነት መረጃ በሌለን ነገር የጀመርን ሰዎች በምንድን ነው የምንታየው? በምንድን ነው የምንስተናገደው? ይሄም ሁለተኛ ነጥባችን ነው።
እንግዲህ የእኛ አድማጫችን ሁለት ጉዳዮችን አንስተዋልና ከሰሙት ምን ይላሉ?
I think የተነሳው ጥያቄ ለምን አልተወያየንም የሚል መሰለኝ። በተቻለ መጠን በጣም ለመወያየት ሞክረናል። በነገራችን ላይ ይሄ ረጅም ጊዜ የወሰደ ጥናት ነው። በደንብም የተማሩ ሰዎችም አብረን በዚህ ዘርፍም እውቀት ያላቸው እኛ ጋር አብረን የሰራ ነው እና ረጅም ጊዜም እንትን ስራ የተሰራበት ውይይትም ተደርጓል ከሚመለከታቸው አካላት። ግን ያው በመሀል ላይ የሚቀር ሊኖር ይችላል።
ግን አቶ ሙላይ ለምን አስፈለገ ይሄን የመስቲ የአጠቃላይ የዚህ የኤክሳይዝ ታክስ አዋጅ ለምን አስፈለገ?
የመኪናው ነው የኤክሳይዝ ታክስ ያስፈለገበት ምክንያት እንደምናውቀው ኢኮኖሚያችን እያደገ መጥተዋል። የአኗኗር ዘይቤያችን እየተቀየረ ነው። ለምሳሌ በጤና እንኳን ብታየው አሁን ከተላላፊ በሽታዎች አሁን ወደ የማይተላለፉ በሽታዎች እየተቀየረ መጥቷል። ገቢያችንም ልክ ኢኮኖሚ ባደገ ቁጥር ዜጎች አገልግሎቶች እንዲጨምርላቸው ይፈልጋሉ፣ ጥራቱም እንዲሻሻል ይፈልጋሉ። የሁሉ ወጪ ይጠይቃል፣ ገንዘብ ይፈልጋል፣ ፋይናንስ ይፈልጋልና ይህንን ማስተካከል ያስፈልገው ይሄ ህግ የወጣው በ1994 ነው። በጣም ረጅም ጊዜ ነው። ስለዚህ በዚህ ጊዜ ውስጥ ኢኮኖሚው ተቀይረዋል። ስለዚህ መቀየር አለበት፣ ሪፎርም መደረግ አለበት። በጣም የሚገርማችሁ የጎረቤት ሀገሮች ለምሳሌ ኬንያ ብናይ ከ2000 ጀምሮ እንደዛ ባናደርጉ እንኳን ማለት ነው ከ2000 ጀምሮ በየአመቱ እስካሁን በየበጀት አመቱ እየተሻሻለ ነው የሚሄደው። እኛ አላደረግነውም ለ17 አመት እና በላይ ማለት ነውና
ከዛም በላይ ብንቆይ ምን ክፋት አለው? የኛ ቤታችን ወይም ደግሞ ሀገራችን ካላት ተጨባጭ ሁኔታ ጋር ተነስተን ነው አይደለ? የህብረተሰቡንም የህዝብ ፍላጎት ኬንያም፣ ሶማሊያም፣ ኡጋንዳም እዚህ ምስራቅ አፍሪካ ሀገር ኤርትራም ብትሆን ብትሰራውና ኢትዮጵያ እዛ ደረጃ ላይ የሚያደርስ ነገር ውስጥ ካልገባች የግድ እነዛ ሀገራት በ17 አመት ውስጥ አራት ጊዜ፣ ሶስት ጊዜ፣ ሁለት ጊዜ ስላሳደጉ ወይም ደግሞ ይሄን ስላሻሻሉ የኛ ማሻሻል የግድ ነው።
ልክ ነው።
ብዙ ጊዜ መንግስት መስሪያ ቤቶች አካባቢ ይሄን ስለምሰማ ነው ተሞክሮ ከገሌ ወሰድን ከገሌ ወሰድን ይባላልና መልካም ነው፣ ግን የሀገሪቱ ተጨባጭ ሁኔታ አይታይም ወይ?
ልክ ነው። ያው ልምድ የምናነሳው ለምንድን ነው? ያው መማርም ስለሚገባን ነው። አንዳንድ ጊዜ ያው አንድ ቀጠና ውስጥ ነው ያለነው የተመሳሳይ የኢኮኖሚ ደረጃ በተለይ እነ ሩዋንዳን ኡጋንዳ ስንወስድ በዛ ስለሚታይ ነው። ግን እንደተባለው የራሳችን ነው። እኛም የቆየንበትም የራሳችን ምክንያት ነው። አሁን ያነሳንበትም ምክንያት እና አሁን ወደ ሪፎርም የገባንበት ምክንያት አሁን አስፈላጊ ስለሆነ አንደኛ በተለይ በቁጥር አንድ ወደዚህ የገባንበት ምክንያት አንዱ በመልካም አስተዳደር ላይ በጣም ክፍተት ስለፈጠረ ነው። በተለይ አሁን የኤክሳይዝ ታክስ የነበረው መሰረቱ በማምረቻ ወጪ ነው የነበረው እና በማምረቻ ወጪ ስለሆነ በአስተዳደር ላይ የትኛው ነው እንደ ውጭ መቆጠር ያለበት የትኛው መሆን የለበትም የሚል በተለይ በግብር ከፋዮች ላይ ችግር ሲፈጥር ነበር። በተለይ አሁን እነዚህ ወደ ውጭ የሚልኩ ምርቶቻቸው ማለት ነው ተመላሽ ሲጠይቁ ተመላሽ ማግኘት አይችሉም ነበር። ለምንድን ነው? በ invoice ኣቸው አይታይም ነበር በማምረቻ ወጪ ስለሆነ ማለት ነው። እና በጣም ውስብስብ የሆነ በጣም ችግር ይፈጥር ነበርና ዋነኛ የመጀመሪያው ወደዚህ የገባንበት አንደኛ ዓላማ ይህንን የመልካም አስተዳደር ችግር መፍታት አለብን። በጣም የተቀላጠፈ የ business doing business የምንለው የተቀላጠፈ ለማድረግ ነው ቁጥር አንድ መነሻው ማለት ነው።
በጣም ጥሩ።
በዛ ቀጥለን ደግሞ ከዚህ ቀጥለን ደግሞ ገቢም እንደምናውቀው የኢትዮጵያ ገቢ አይተነው እንደሆነ በእድገትና ትራንስፎርሜሽን እቅድ እንደምናውቀው 13% ነበር። በየአመቱ እየቀነሰ ሄዶ 10% ነው የደረሰው ዛሬ። የኤክሳይዝ ደግሞ በጣም በሚገርመው ከ1% አሁን 0.6% ነው የመጣው የጠቅላላ የሀገራችን ገቢ ማለት ነው። የታዳጊ ሀገሮች ሌሎቹ ያው መወዳደር ስላለብን ነው። የታዳጊ ሀገሮች 2% ነው ዝቅተኛው ማለት ነው። እንግዲህ በ2% እና በ6% በ0.6% ያለው ልዩነት ማየት እንችላለን። ስለዚህ እየሰበሰብን አይደለም ታክሱም ማለት ነው። ስለዚህ ታክሱም ማደግ አለበት። ምክንያቱም በእድገትና ትራንስፎርሜሽን እቅዳችን እንደምናውቀው 17% የ GDP ያችን ለመድረስ ነበር። አሁን ግማሹም አልደረስ ነው፣ ግማሽ ነው ማለት ነው። የ7% ነጥብ ዝቅ ያለ ነው የሚያሳይና ገቢም በአግባቡ መሰብሰብ ስላለበት ልማትም ያው ለልማት የሚሆን ሀብት መሰባሰብ ስላለብን ነው ማለት ነው።
ጥሩ። መቼም እቅድ ሲታቀድ ሊያጋጥሙ የሚችሉ ፈተናዎችም አብሮ ይቀመጣል።
ቢያጋጥሙ ተብለው ደግሞ ለፈተናዎቹ መፍትሄም ይቀመጣል አንድ ላይ። አሁን ስለ ብዙዎችን የሚያነጋግሯቸው ቅድም ያልናቸው ሁለት ጉዳዮች አሉ። አንደኛ ይሄ የቅንጦት እቃዎች ለተባሉት፣ ሁለተኛ መሰረታዊ ጉዳይ ለመሰረታዊ ፍላጎቶች የሚውሉ የተባሉት ነገሮች አሉና መኪና ዛሬ የቅንጦት አይደለም፣ መሰረታዊ ፍላጎት ማሟያ ነው እንበለው። ለዚህ የመኪና የሚገቡበት ባለፈው ሳምንትም በርካቶች ካነሱት ጥያቄ ውስጥ ነውና መኪና የዚህን ያህል በመቶ ኤክሳይዝ ታክስ ያስከፍላል ሲባል እንደ አማራጭነት ሀገር ውስጥ ለሚመረቱ ምርቶች በጥራትም በደረጃም አስተማማኝ አቅርቦት አለ የሚለው ነገር ታይቷል ወይ? ይህን ስናስቀር ለምሳሌ አንደኛው ከሰማሁት መኪና ከውጭ ከሚመጣ ሀገር ውስጥ የሚመረቱትን አምራቾችንም ለማበረታታት ነው አይደል? እዚህ አስተማማኝ በአቅርቦትም በጥራትም አለ የሚለው ተረጋግጧል ወይ ነው? አዋጁ መውጣቱ ላይ ብቻ ነው ትኩረት የተደረገው? ቀስ ብሎ ይስተካከላል ተብሎ ይሆን?
ያው እንደተባለው በሂደት ነገሮች በሂደት ነው ሊስተካከሉ የሚችሉት። በእርግጥ እንደተባለው ግን ሁሉም ነገር ታይቷል። አሁን ዋናው አሁን ያገለገሉ ተሽከርካሪዎች በኢኮኖሚ ላይ የሚያሳድሩት ጫና ነው። ከሰው ሕይወት አንጻር፣ ከነዚህ የመለዋወጫ እቃዎች፣ ከነዳጅ፣ ከነዚህ ሁሉ ስናየው አሁን ኢትዮጵያ የአገልግሎት ተሽከርካሪዎች የሚጣልባት አይነት ሀገር እየሆነች እየሄደች ነው። ምክንያቱም የሌሎች ሀገሮች አይተን እንደሆነ አፍሪካ ውስጥ ከ3 ዓመት ጀምሮ የከለከሉ ሀገሮች አሉ። ኤርትራ ለምሳሌ እስከ 10 ዓመት፣ ከ10 ዓመት በላይ አይገባም። ሌሎቹም እንደዛ፣ እኛ ግን እንደዛ አላደረግንም እና አሁን እኛ ስንሰራ ጥናቱ ያየነው በዓለም ወደ እስከ 1.2 ቢሊዮን የሚሆኑ መኪኖች አሉ። እነዚህ መኪኖች ያገለገሉ መኪኖች አሉ። ትኩረታቸው ደግሞ ታዳጊ ሀገሮች ላይ ነው። ስለዚህ እኛ እነዚህ ተሽከርካሪዎች ወደ ሀገራችን እየመጡ ይሸጣሉ። እኛ ኢኮኖሚ ደግሞ የፈጠርነው ኢኮኖሚ እድገት ለመግዣ የምንውለው፣ ለፍጆታ የምንውለው እዛ ከኛ ሀገር ውጭ የዋሉ የተመረቱ ምርቶች ነው። ስለዚህ የስራ እድል የለም፣ የቴክኖሎጂ ሽግግር የለም። ግን አካባቢ ብክለት አለ፣ የሰዎች ጤንነት ጉዳት አለ፣ human capital በምንለው በኢኮኖሚክሱ እነዛ ሁሉ ስላለ አሁን ከዚህ መውጣት አለብን ነው።
በነገራችን ላይ እርስዎ አሁን እያሉን ያለውን ነገር በግሌ እስማማለሁ። ይሄን የሚቃወምም ያለ አይመስለኝም። ግን አብሮ ተያይዞ እነዚህ ነገሮች ደረጃ በደረጃ እስከሚስተካከሉ ድረስ ማስተንፈሻ የሚባለው ነገር፣ አማራጭ የሚባለው ነገር ባልተቀመጠበት ሁኔታ አይከብድም ወይ? የመኪና ዋጋውን ንሯል አይደል? ጨምሯል። ስለዚህ የተጨመረበት ምክንያት በዚህ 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 ምክንያት ነው ይላሉ ሻጮቹ፣ ነጋዴዎቹ ማለት ነው። ስለዚህ እኛ ሀገር የሚመረቱ መኪናዎች ደረጃቸው ተጠብቋል፣ ደረጃቸውን የጠበቁ ናቸው የሚለውን ማረጋገጥም አብሮ ቢቻል ነበር ለማለት ፈልጌ ነው። ወደ ሌላ አድማጫችን አስተያየት እንሸጋገር እስቲ። ሁለተኛ አድማጫችን ደግሞ ባለፈው ሳምንት ስማቸውን አስተዋውቀው እንዲህ ብለው ነበር።
ጤና ይስጥልኝ። አቤል እባላለሁኝ ከዚሁ ከባምቢስ አካባቢ።
ባምቢስ ይቀጥሉ እስቲ።
ይሄ ኤክሳይዝ ታክስ በተመለከተ አሁን ያነሳችሁት ሀሳብ ያው ኤክሳይዝ ታክስ ቅንጦት የሆኑ እቃዎችና ጎጂ የሆኑ እቃዎች ላይ ነው እየተጣለ ያለውና ሁለት ጥያቄዎች ነው ያሉኝ። የመጀመሪያው በሀገራችን መኪና አሁን ባለው ሁኔታ የቅንጦት እቃ ነው ወይ የሚለው እንዲጠየቅልኝ ነው። ምክንያቱም የሀገሪቷ የመንገድ መጥበብ እንጂ በአፍሪካ እንኳን ትንሽ መኪና ያለን እኛ ኢትዮጵያውያን ነን እና ከዛ አንጻር እንዴት የቅንጦት ተባለ? መሰረታዊ ነው፣ basic necessity ነው እና ለምን የቅንጦት ተብሎ ኤክሳይዝ ታክስ ተጣለበት ነው። ሁለተኛው ደግሞ ኤክሳይዝ ታክስ ሲጣል የሀገር ውስጥ የሚገጣጠሙ መኪኖች እንዲበረታቱ ነው የሚል እንትን አንብቤ ያለው እና የሀገር ውስጥ የሚመረቱትስ affordable በሆነ price ነው ወይ እየቀረቡ ያሉት ለማህበረሰቡ? እነሱን ለማበረታታት ሲሆንም ተጠቃሚውንስ የሚያበረታታ ዋጋ ነው ወይ እነሱስ እያቀረቡ ያሉት የሚለው ነገር እንዲታይልኝ ነው። ሶስተኛው ደግሞ ጎጂ፣ ለምሳሌ ሲጃራ ጎጂ ተብሎ የተቀመጠለት ኤክሳይዝ ታክስ እና መኪና ላይ የተጣለው ኤክሳይዝ ታክስ አይገናኝም። በጣም ጎጂ የሆነው ለምሳሌ pollution ንም የአየር ብክለትንም ከማምጣት አንጻር፣ የሰውንም ጤና ከመጉዳት አንጻር ሲጃራ ከፍተኛ የሆነ ጉዳት አለው። ከመኪና አንጻር ግን አሁን ሲጃራ ላይ የተጣለው ኤክሳይዝ ታክስ እና መኪና ላይ የተጣለውን ኤክሳይዝ ታክስ ስናየው ትክክልና balance የሆነ አይደለም። የሲጃራው አነስ ያለ ነው፣ መኪናው ላይ ከፍ ያለ ነው እና እነኚህ ነገሮች ከምን አንጻር ታይተው ነው የሚል ነው። ሸገሮች በጣም አመሰግናለሁ።
እኛም እናመሰግናለን አድማጫችን። እንግዲህ ሶስት ጉዳዮችን አንስተዋል። መጀመሪያ እኛም የተነጋገርንበት የመኪና ጉዳይ ነው። ምን ይላል ሰነዱ? ቅንጦት ነው ይላል መኪናን?
አዎ፣ መጀመሪያ ስነሳም ያልኩት ነው። ይሄ ትንሽ ግልጽነትን መፍጠር ያስፈልጋል። አሁን ኤክሳይዝ የሚጣለው በቅንጦት እቃ ብቻ አይደለም ብለናል። መጀመሪያ አንደኛ መሰረታዊ የሆኑ እቃዎች ግን ደግሞ በህብረተሰቡ በጣም የማይጎዱ፣ ሁሉ ጊዜ የምንጠቀምባቸው፣ ሁለተኛ የቅንጦት እቃ ብለናል። ሶስተኛ ደግሞ ለጤና እና ለአካባቢ የሚጎዱ ብለናል።
ስለዚህ በምሳሌ ጥሩ ግልጽ ስላደረጉልን ቅንጦት የሚባለው ምንድን ነው?
ቅንጦት የሚባለው ለምሳሌ ተሽከርካሪ በጣም ውድ የሆነ ተሽከርካሪ ከተሽከርካሪዎች ውስጥ ማለት ነው ሊሆን ይችላል አይደለም። ስለዚህ እዛ ላይ ለምሳሌ 100% የተጣለ የድሮውን ነው እያወራ ያለው፣ የሚጀምረው ከ30 በ CC ው ማለት ነው እስከ 1300 ያለው 30%፣ ከ1000 እስከ 800 ያለው ደግሞ 1.8 ያለው ደግሞ ወደ 60%፣ ከዛ 100% የሚል አለ። ስለዚህ ከፍ ባለ ቁጥር ቅንጦት እየሆነ ነው እየሄደ ያለው፣ ማለት ደህና ገቢ ያለው ነው የሚያስገባው ለማለት ነው ይሄ። ስለዚህ በመኪና ላይ ስንመጣ ቅንጦት ስለሆነ ሳይሆን ገቢ መሰብሰብ ስላለብን ነው። መሰረታዊም የሆነ ነገር ከጤናም አንጻር ማየት እንችላለን። ለነገሩ ግን አሁን ያለው በተለይ ግን አሁን የተሰራው ግን ቅንጦት ስለሆነ የሚል አይደለም። ይሄ ያገለገለ ተሽከርካሪ ለአካባቢ፣ ለጤና እና ለሌሎች ነገር በኢኮኖሚው ላይ ጫና የሚፈጥሩ ስለሆነ ነው የሚል ነው። እና በዚህ ብንወስደው ቅንጦት ስለሆነ የሚል አይደለም።
Human hair እሱ ቅንጦት ነው። Artificial ጸጉር ማለት ነው።
እሱ ያው በዝርዝር
መሰረታዊ ፍላጎት ነው። መሰረታዊ
ነው እሱ መሰረታዊ፣ እንግዲህ መሰረታዊ ፍላጎት ስንል እንደ ተጠቃሚው እንደደረስከው የኢኮኖሚ ደረጃም ይለያያል አይደለም።
ይሄኛው አልተለየም። የ human hair ኡ ጉዳይ
ማለት ለምን ገባ ነው ወይስ ለምን ያልገባ?
እሱ ከምን ተቀመጠ? ማህበራዊ አሁን ቅድም ምንድን ነው ብለናል? የቅንጦት እቃዎች ብለናል። የህብረተሰቡን ጤንነት የሚጎዱ ምርቶች አለን። እንደገና ደግሞ ለመሰረታዊ ፍላጎትን ብለን አስቀመጥን።
አዎ፣ አሁን እነዚህ ማን ነው የሚጠቀምባቸው ነው? አሁን መሰረታዊ እነዚህ አሁን የትኛው
አሁን ማን ነው የማይጠቀምባቸው ማለት አይሻልም? Human hair ለማንኛውም።
አዎ፣ ግን ገቢው ግን ከፍ ያለ ገቢ ያለው ነው እነዚህን ሊጠቀም የሚችለው።
Human hair ነው።
አዎ።
ስለዚህ ቅንጦት ነው ማለት ነው።
አዎ፣ ያለሱም መሄድ እንችላለን፣ መኖሩም ይችላል። ስለዚህ የሚጠቀመው ደግሞ ቢከፍል ለኢኮኖሚው ኢኮኖሚ እንትን ገቢ ማመንጨት ነው የሚሆነው ማለት ነው። ሌሎቹም ያው ከሌሎች ሀገሮች ልምድም ወስደን ነው እንዲገባ የተደረገው።
መኪና ተጠቃሚውንስ መኪና ሀገር ውስጥ በመለዋወጫ ካሉና አድማጫችን እዚህ እኛ ስንገዛ ገዢውን የሚያበረታታ ነው ወይ? የሚያበረታታ ነገር አለ ወይ? የዋጋ ቅናሽ ወይም ደግሞ ጥራቱ፣ ማናችንም ብንሆን ዘናጭ መኪና መንዳት እንፈልጋለን እና ከዛ አንጻርስ ቅድም ያነሳሁትን ነው ያነሱት እሳቸው። ይህን ትኩረት ያደርጋል ገንዘብ ሚኒስቴር ነው እሱ አዋጁ ላይ ብቻ ነው ትኩረት ያደርገው? ሌሎች stakeholder ኦች ወይም ደግሞ ባለድርሻ አካላት ናቸው የሚመለከታቸው?
አይ፣ እኛም አይተነዋል። እንግዲህ አሁን ያገለገሉ መኪኖች እየመጡ ያሉትም እኮ ምን አይነት ጥራት ቢኖርባቸው ነው የሚል ማየት እንችላለን። አሁን ጥናቶች የሚያሳዩት የእነዚህ መኪኖች ሰዎች ሲገዟቸው ያው በዝቅተኛ ዋጋ ሊገዙ ይችላሉ። ያን ያክል ዝቅተኛ እንኳን ባይባል ማለት ነው። ግን ከተገዛ በኋላ ያለው የ maintenance ኡ በየጊዜው የሚወጣው ወጪ በጣም ከፍተኛ ነው። እስከ ጥናቱ እንደሚያሳየው እስከ 100% ተጨማሪ ወጪ የሚያስወጣሉ ማለት ነው። ስለዚህ የኢኮኖሚ የተጠቃሚው ራሱ ለተጨማሪ ዕዳ ነው የሚዳርጉት ማለት ነው። እና የሀገር ውስጥ አምራቾች አንደኛ አሁን የሚገቡ ይኖራሉ። በተጨማሪ በዚህ ምክንያት አሁን ያሉትም ተበረታትቶ ያው ውድድር መሰረት ያደረገ ያው ገበያ ነው እንትን የሚያደርገው፣ ገበያ የተመቻቸ ተፈጥሮ የተሻለ ይሆናል ብለን ነው የምናስበው እኛ ማለት ነው።
መልካም። እስቲ ሌሎች አድማጮቻችንም አሉ። አንድ ሁለት አድማጮችን በተከታታይ እናዳምጣለን። ሶስተኛው አድማጫችን መሆናቸው ነው። ሲቀጥሉ።
ሀብታሙ። አጠቃላይ በኤክሳይዝ ታክስ ላይ እና በተለይ በተነሱ እንደዚህ አላስፈላጊ በሆኑ ማሻሻያ በሚያስፈልጋቸው ሀገራዊ ጉዳት እያመጡ ባሉ እንትኖች ላይ ጥናት ተደርጎ እየተወሰደ ያለው ነገር፣ አንደኛ ጥያቄው እኔ ለ10 ዓመት ያክል ያገለገሉ ተሽከርካሪዎች አስመጣ ነበር እና እዛ ጋር ያለውን ክፍተት ግን ለመንግስት ባገኘነው አጋጣሚ ሁሉ እየጠቆምን ነው የነበረው። ምክንያቱም እንግዲህ የሌሎች ሀገሮችን ተሞክሮዎች በሙሉ በምናይበት ሰዓት በዓለም ያገለገሉ ተሽከርካሪዎችን የምታበረታታ ሀገር ኢትዮጵያ ብቸኛ ነው የነበረችው። ምን ለማለት ነው? በሌላ ቋንቋ በሌሎች ሀገሮች ከ2 ዓመት ወይም እስከ 5 በላይ ያገለገሉ መኪኖች ወደ ሀገራቸው እንዲገቡ አይፈቅዱም። ኢትዮጵያ ግን የማንኛውም አገልግሎት መኪና እንዲገቡ ፈቅዳ የነበረች ሀገር ነች። ከዚህ ባሻገር ደግሞ ከሌላው ዓለም የተለየና የጎዳን ነገር ምንድን ነው? ያገለገሉ ተሽከርካሪዎች እንድናስገባ የታክስ ስርዓቱ ወይም ኤክሳይዝ ታክሱ ያበረታታ ነበር። ምክንያቱም አዲስ መኪናዎች ላይ ቀረጡ ከፍተኛ ነበር። አሮጌ መኪኖች ላይ ግን የቀረጥ ቅናሽ ነበር እና ይህንን በመፈለግ ሰው ያገለገሉ ተሽከርካሪዎችን እንዲያስገባ እንዲጠቀም መንገድ የሰጠ ነበርና ይሄ መሻሻሉ የዘገየ ነው። በእኔ እምነት ኤክሳይዝ ታክሱ ብቻ ሳይሆን መስተካከል ያለበት ከ2 ዓመት በላይና ከ3 ዓመት በላይ ያገለገሉ መኪኖች ሀገራችንን መግባት የለባቸውም። እኔ በግሌ እንኳን ባደረግኩት እንትን ምንድን ነው ጥናት አብዛኛውን በተለይ መስመር ላይ የሰሩ የመገልበጥ አደጋ ከሚያጋጥማቸው የሚኒባስ መኪኖች አብዛኞቹ መሪ ዙረው የመጡ ወይም ያገለገሉ መኪኖች ናቸው። ሀገር ላይ ኤሚሬት ውስጥ፣ የተባበሩት አረብ ኤሚሬት ውስጥ ብትሄዱ መሪውን አዙሮ የሚጠቀም ሰው በ1 ዓመት እስራት ይቀጣል። ሀገር ውስጥም እንዳይገባ ይከለከላል። እነሱ ግን ለእኛ free zone ፈቅደው መሪ የቀኝ መሪ ጃፓን ያገለገለ ወይም ሌላ ሀገር ያገለገለ መሪ ቀይረው ወደ እኛ ሀገር ኤክስፖርት ያደርጋሉ። ስለዚህ ሙቱ እያሉ ነው የሚልኩልን እና ያገለገሉ ተሽከርካሪዎች በምንም መንገድ የሚመከሩ ወይም የሚበረታቱ አይደሉም፣ መቅረት ነው ያለባቸው። ምክንያቱም ከፍተኛ spare part እንድናወጣ እንገደዳለን። ሁለተኛ ለህዝቡም fair አይደለም። አሮጌ መኪና ሰጥተነው አንድ ሰው ይህን የሚያክል ገንዘብ አውጥቶ መኪና ከገዛ በኋላ ተመልሶ ጋራጅ ሲመላለስ መኖርም የለበትም። ሁለተኛ ያገለገሉ መኪናዎች ከአዲስ መኪኖች የበለጠ accident እንደሚያደርሱ ይታወቃል። የፍሬናቸው የመሪያቸው አስተማማኝነት እጅግ በጣም ጎጂ ስለሆነ ማለት ነው። ስለዚህ እንደኔ ኤክሳይዝ ታክሱን ብቻ ማስተካከል ሳይሆን ያገለገሉ ተሽከርካሪዎች በእድሜ ገደብም መንግስት ሊጥልባቸው ይገባል። የሰው ህይወት ነው እየጠፋ ያለው። ይሄ ዱባይ እንደው ጊዜ አግኝታችሁ እናንተ ወይም መንግስት ሄዶ ቢያይ መሪ የሚቀየርበትን ቦታ ሄዳችሁ ብታዩት በጣም ታዝናላችሁ። የተወሰኑ የፓኪስታን ወይም የባንግላዴሽ ዜጎች ያለምንም እውቀት በቀኝ መሪ የነበረ መኪና ወደ ግራ መሪ ቀይረው ነው ወደ እኛ ሀገር የሚልኩት። እነዚህ ደግሞ ሀገር ላይ መኪና እየነዳው መሪ የሚቀነጠስበት፣ ተበይዶ የመጣ ብረት የሚሰበርበትና ብዙ ህዝብ ለአደጋ የሚጋለጥበት ሁኔታ ስለሆነ ያገለገሉ ተሽከርካሪዎች በምንም መንገድ የሚመከሩ አይደሉም። ሁለተኛ አንድ ማንሳት የምፈልገው ነጥብ ግን ጣሊያን ብትሄዱ እና አሜሪካ ብትሄዱ የመንገዳቸው ስፋት ይለያያል። ሁለቱንም ሀገር የማየት እድል ስላየሁኝ እኔ የጣሊያን መንገዶች ሮም በጣም ጠባብ ስለሆኑ የሚገቡ መኪኖች ተወስነው በ size ኣቸውም በእንትናቸውም በጣም አነስተኞች ናቸው። ለሀገሩ ምቹ እንዲሆን ተደርገው ነው የሚገቡት። የነዳጅ ፍጆታቸውን ጃፓን በአሁኑ ሰዓት hybrid መኪኖችን ነው እየተጠቀመች ያለችው ሀገሯ ውስጥ። ለእኛ ግን ዲዝሉንም ያገለገሉ መኪናዎችን ግን ወደ እኛ ይልካሉ እና መንግስት እዚህ ላይ የሚቆምበትን መንገድ ያገለገለ መኪና በተለይ ከ2 ዓመት በላይ ያገለገሉ መኪኖች የሚቆምበትን መንገድ መምረጡ በእርግጥ እንደኛ ላለ ያገለገለ ተሽከርካሪ ለሚያስመጣ ሰው የተወሰነ ገቢ ሊቀንስበት ይችላል። ግን የኔ ገቢ ከኢትዮጵያ ሕዝብ ሕይወት አይበልጥም። ብዙ ወገኖች እያለቁ ነው። በዚህ የተነሳ ሀገራችን ውስጥ ሀገሪቱ በቢሊየን የሚቆጠር ዶላር 10 ዓመት 15 ዓመት ቢቆጠር ብዙ millions ዶላሮችን ለ spare part እያወጣን ነው፣ የአሮጌ መኪና በማግበስበሳችን ማለት ነው። ስለዚህ ይሄ ከኤክሳይዝ ታክስም በላይ ሊታይ ይገባዋል። ሁለተኛ ቅድም አንድ አድማጭ ያነሳውን ስለ አስተያየት መስጠት እፈልጋለሁ። እንደነዚህ አይነት ህጎች ሲወጡ ውይይት አይደረግም የሚባለው ነገር እኔ እዚህ ጋር ትንሽ የተለየ ሀሳብ ስላለኝ ነው። ከገቢዎች ቢሮ እኔ ቢሮዬ ጋር ብዙ ጊዜ ይደወላል። እንደዚህ አይነት ስብሰባዎች አሉ፣ እንደዚህ አይነት ማብራሪያዎች ይሰጣሉ እና ተገኙ ተብሎ በስልክ ይነገራል። ግን የሚገኘው ሰው ምን ያክል ነው? የሚገኘው ሰው በጣም አነስተኛ ነው። እዚህ ላይ ብዙዎቻችን አንገኝም። ሁለተኛ እኛ ሀገር የሚወጡ ህጎችን abuse ይደረጋሉ። አሁን ከዛሬ 1 ዓመት ከ6 ወር የወጣውን ህግ ላስታውስ። መንግስት ያወጣው ምንድን ነው? ከ under invoice የሚገቡ እቃዎችን ለማስተካከል በዋጋቸው እንዲገቡ የሚል ህግ አወጥቷል። ነገር ግን በዛን ጊዜ $5,000 አስፈቅዶ የነበረ ሰው አሁን በአንዳንድ ዶላር መኪና እያስገባ ነው እስከዛሬ ድረስ 1 ዓመት ከ6 ወር አንድ ያስፈቅድ ያለው በማለት ማለት። ስለዚህ የዛ ህግ መውጣት ምንድን ነው ትርጉሙ? Abuse ተደርጓል። 1 ዓመት ከ6 ወር process ላይ ነበር ማለት ነው። መኪኖቹ እየገቡ ነበር ማለት ነው። አሁን ሄደህ የሚገቡ መኪኖችን ብታይ በ1 ዶላር በ5 ዶላር መኪኖች ይገባሉ። Still ህጉ ከወጣ ከ1 ዓመት ከ6 ወር በኋላ ማለት ነው። ስለዚህ እንደዚህ አይነቶች እኛ መስመር ላይ የነበር ወይም ደግሞ ገና ህጉ ሳይነገር እንደዚህ የሚደረገው የሚወጡ ህጎችም ሀገር ላይ መከበር አለባቸው። ሀገር ነው መቅደም ያለበት። እኔ ከምንም በላይ የሚያሳስበኝ በየቀኑ የሚያልቀው ህዝብ፣ ባሮጌ መኪና የሚያልቀው ህዝብ፣ መሪዎቻቸው ያለ አግባብ ተቀይረው በሚመጡ መኪኖች የሚለው ህዝብ ሊያሳስበን ይገባልና መንግስት በሁለት ነገሮች ላይ የሚመለከተው አካል የሚያዳምጥ ከሆነ ሁለት ነገሮችን እርምጃ እንዲወስድ እፈልጋለሁ በግሌ። አንደኛ መሪ የዞሩ መኪኖች እንዳይገቡ ቢደረግ፣ ምክንያቱም በየትኛው ህግ ማንኛውም እንትን ሌሎች ሀገሮች በሙሉ ዓለም የከለከለውን እኛ ሀገር ላይ ግን ያለ አግባብ መሪ ዞሮ መኪኖች ይገባሉ። ይሄ እየደረሰ ላለው accident ከፍተኛ አስተዋጽኦ እያደረገ ያለ ነው። ምክንያቱም ያለ እውቀት ነው። አንድም በቀኝ የነበረ መሪ ከአስፋልታቸው ከመንገዳቸው አንጻር ነው ተሰርቶ የሚሰራው መኪናው። በቀኝ የነበረ መሪ በግራ ተዙሮ እየገባ ነው። ይሄ አሁን እየደረሰ ላለው accident ከፍተኛውን አስተዋጽኦ ያስገባል። ሁለተኛ በአየር ብክለትም ይሁን በምንም ያገለገሉ መኪኖች ሊበረታቱ አይገባም። ከፍተኛ ጭስ ያወጣሉ፣ ጉዳትም እያደረሱ ነውና እነዚህ ቢስተካከሉ የሚል አስተያየት ለመስጠት ነው።
እናመሰግናለን አድማጫችን። እንግዲህ የተወደዳችሁ አድማጮቻችን ይህንን ጉዳይ እርስዎ ምላሽ ይሰጡበታል አቶ ሙላይ። ግን የለም ግን አንድ አድማጫችን በቀጣይ ስልክ መስመር ገብተዋል። ሌላ እናዳምጣቸውና እዚህ ላይም አስተያየት ይሰጣል። ሄሎ
ሄሎ፣
ጤና ይስጥልን። ማን እንበል?
ጤና ይስጥልኝ። ኢምራን እባላለሁ።
እሺ አቶ ኢምራን ይቀጥሉ።
በዚህ ታክሱ በተመለከተ አሁን ወጣ የተባለው አዋጅ ላይ
አይ አልወጣም፣ ገና ነው። ገና ውይይት ላይ ነው ያለው። እሺ
ውይይት ላይ ነው ያለው። ግን almost አሁን ረቂቅ ተብሎ የወጣው ነገር በተወሰነ መልኩ እንደ መረጃ የተለያየ social media ም ላይ የሆነ የተለያየ ቦታ ላይ ወረቀቶች ነበሩና እሱ እንደምታይበት ጊዜ አሁን ከዚህ በፊት ሲባል የነበረው ከ10 ዓመት በፊት የነበሩ መኪኖች ከዚህ ከተለያየ ከአካባቢ ብክለት፣ ከመኪናው performance ጋር፣ ከተለያዩ ነገሮች ጋር ተያይዞ discourage እየተደረገ አዳዲስ መኪኖች ወደ ሀገር ውስጥ የሚገቡ ነገሮች ነበሩ። አሁን ግን እየተባለ ያለው ከአንድ ዓመት በፊት ከዚህ በፊት የነበረው አሰራር ላይ እስከ 1.3 ድረስ CC የነበረ መኪና በ CC ያቸው ነው ኤክሳይዝ ታክስ ሲጣል የነበረው እስከ 30% ነበር። ከ1.3 እስከ 1.6 ድረስ የነበረው 60% ነበር። ከ1.6 በላይ ያለ መኪና ደግሞ 100% ነበር። አሁን ግን ባለው ሁኔታ almost ይሄ CC ው እንዳለ ሆኖ ዓመተ ምሕረቱ ራሱ ከአንድ አመት የተመረተበት አመት አንድ አመት ለሆነ መኪና 100%፣ 2 አመት ለሆነ መኪና 150% እስከ 4 አመት ምናምን እያለ እየጨመረ ነው የሚመጣው። ይሄ ነገር እንዴት ነው ማለት ያስኬዳል ወይ አሁን ካለው ነገር ጋር ማለት ነው? አንደኛ እሱ ነው። ሁለተኛ የአገር ውስጥ የሚገጣጥሙ manufacture የሚያደርጉ እነሱንም encourage ለማድረግ ነው ተብሎ ነበር። አሁን ባለው ግን እንትን አገር ውስጥ የሚገባ አዲስ በሀገር ውስጥ ኢንዱስትሪ እንዲገጣጠሙ ሙሉ በሙሉ ተበትነው የቀረቡ መኪኖች በሚል ከ100% እስከ ከዛ በላይ እየጨመረ ነው የሚመጣው እና ይሄ ነገሮች አይጣረሱም ወይ? Plus ደግሞ የሰውን ገቢ ያማከለ ነገር ነው ወይ? እነዚህ አሁን ያሉት መኪና market ላይ ያለው መኪና በጣም በከፍተኛ ሁኔታ እየጨመረ ነው እና እነዚህ ነገሮች እንዴት ነው የሚታዩት ለማለት ነው።
እሺ እናመሰግናለን አቶ ኢምራን። አቶ ሙላይ እዚህ ላይ
እሺ አመሰግናለሁ። እኔ አድማጭ ያሉት በጣም ትክክለኛ ነው።
የትኛው መጀመሪያው?
አዎ፣ አይ ሁሉም አድማጮች ልክ ናቸው፣ ግን ደግሞ በተለይ መጀመሪያ የተናገሩት የባለፈው ሳምንት ይመስለኛል ልክ ነው። በቃ እኛ ሀገር መለመድ ያለበት ፖሊሲ ሲወጣ ከግላችን አይደለም ማየት ያለብን፣ ፖሊሲው ማለት ነው። ፖሊሲ ከሀገር አንጻር ነው ማየት ያለብን። ስራ እድልም ቢሆን ምቾትም ቢሆን ከሀገር አንጻር ነው ማየት ያለብንና ያ ነው ትክክለኛ። እና ብዙ ነገር አንስተዋል፣ ልክ ናቸው። ለምሳሌ ጥናቶች እንደሚያሳዩት በኢትዮጵያ ውስጥ በአየር ብክለት ምክንያት ወደ 37,000 በየአመቱ ይሞታል ይላል ጥናቱና ከዛ ውስጥ በተለይ በጣም የተጨናነቁ ከተሞች ውስጥ ከዚህ ውስጥ 80 እስከ 90% የሚሆነው የሚመጣው ከትራንስፖርት ዘርፍ ነው። በተለይ ይሄ ያገለግሉ ከምንላቸው ማለት ነው። ስለዚህ በጣም ከፍተኛ ችግር የሚያስከትል ነው ማለት ነው። ምክንያቱም የሀገራችን ደግሞ ትልቁ አቅም የምንለው ህዝባችንና መሬት ነው ያለን አቅምና በጣም ከፍተኛ ችግር እንዳለ ነው የሚያሳይ። ሌላኛው የነዳጅም ያው ሁላችን እንደምናውቀው እስከ 80% የውጭ ንግድ ግኝታችን 80% የሚሆነው ለነዳጅ ነው የሚውለው።
ከግብርና ባገኘናት የውጭ ምንዛሬ ለዚህ ነው የምናውለው። ያው ለተለያየ ጥቅም ቢውልም እነዚህ ያገለገሉ ተሽከርካሪዎች የነዳጅ ፍጆታቸው በጣም ከፍተኛ ነው የሚሆነው ማለት ነው። ይሄ መሪ ተቀይሮ መግባት ወዘተ ሌሎቹም የተባሉት ማለት ነው። እና የትራፊክ አደጋም ብናየው በጥናቶች ያረጋገጡት ምንድን ነው፣ በዓለም ከ1.3 ሚሊዮን በላይ ህዝብ ሰው ይሞታል በትራፊክ አደጋ። ከዚህ ውስጥ ደግሞ 90% በታዳጊ ሀገሮች ውስጥ ነው። ይሄ ደግሞ የሀገራቱ 3% የ GDP ያቸው ወይም ጠቅላላ ገቢያቸው የሚያክል ይሆናል ማለት ወጪ ያስወጣቸዋል ማለት ነው። እና ከፍተኛ ጫና የሚፈጥር ነው በኢኮኖሚው ማለት ነው። እና በመጀመሪያ ያነሱት እንትን ሀሳብ ልክ ነው። ያው ዝርዝሩ ምን ይመስላል፣ ይህንን ስናደርግ ደግሞ በሌሎች ምን አድርገናል ምናምን የሚል ደግሞ እርግጠኛ ነኝ እድል ትሰጡናላችሁ። ዝርዝሩ ይህንን ስናደርግ በሌላ ወገን ደግሞ ምን አድርገናል የሚል በዝርዝር የምናየው ይሆናል። ያው እንትን ሲሆን ማለት ነው። እና I think ሌላውም የተመለሰ ነገር ነው የሚመስለኝ፣ በአየር ብክለት የሚለው ልክ ነው የሚል ነው ያለኝ። ይሄ እየጨመረ ይሄዳል የሚለውም ያው በዝርዝር እናየዋለን።
በዝርዝሩ ላይ ይዳሰሳል። መልካም፣ ወደ ሌላ አድማጫችን እንሸጋገር። እሺ አድማጫችን hello hello፣ ማን እንበል? ከየት ነው?
እኔ አሸናፊ እባላለሁ።
እሺ አቶ አሸናፊ ቀጥሎ።
እንደምን አደራችሁ? መጀመሪያ
እንደምን አደሩ?
ሰሞኑን በዚህ ዙሪያ በመኪና የኤክሳይዝ ታክስ ዙሪያ ላይ ነው ውይይታችሁና በሱ አስተያየት ለመስጠት ነው። መጀመሪያ ህጉ የወጣበት ዓላማ ምንድን ነው የሚለውን ሰምቻለሁኝ። ያው አደጋ እያደረሱ የመጡ መኪኖችን ለመቆጣጠር ነው በሚል ነው። ግን እንደሱ ከሆነ እሱ ላይ focus ማድረግ አይሻልም ወይ ነው። ለምሳሌ እኛ ሀገር ላይ ያሉ መኪኖች በሙሉ ያረጁ መኪኖች ነው ከውጭ የሚመጡት። እነሱን ለመከላከል ከሆነ እሰየው፣ የሁሉም ሀሳብ ይስማማል ብዬ አስባለሁ። ለምን እያንዳንዱ ሰው ቤት በመኪና አደጋ ያልተጎዳ የማያውቀው የሚያውቀው ሰው ያልተጎዳበት ሰው የለም። እሱ ተገቢ ነው። እኔም ሙያዬ በዚሁ በመኪና ዙሪያ ስለሆነ የገቡ ያሉ መኪኖችን አውቃቸዋለሁ ምን አይነት እንደሆኑ። መሪ የዞረ ብቻ ሳይሆን የ brake efficiency ያቸው የወረደ ነው። የ fuel consumption ኣቸው high ነው። Spare part የሚፈልጉበት ጉዳይ ላይ በጣም የጨመረ ነው። ዛሬ አንዱ sensor ከ fail ካደረገ ነገ ሌላው፣ ይሄ ደግሞ የሀገር ኢኮኖሚን ይጎዳል። እውነት ነው። እንደዛ አይነት ነው የሚገቡት። ግን ይሄን የፈቀደው አካል ያው መንግስት ነው እና በዚህ ዙሪያ ላይ እኔ አንዴ መንገድ ትራንስፖርት የሆነ ባለስልጣን ጋር ገብቼ ተነጋግሬ ነበረ እና እሱን ይሄን ለመቀየር ያወራን ነበር። ግን ፍላጎቱ ከመንግስት ባለስልጣን ጋርም አብሮ የላላ ነው። እንደ ህዝቡም አይደለም፣ ነጋዴው ብቻ ላይ አይደለም ችግሩ ያለው። ነጋዴው ያው ነጋዴ ነው፣ መኖር ስላለበት ይነግዳል። እዚህ ሀገር በንግድ ብቻ ላይ አይደለም የህዝቡ ሞራል የላሸቀው፣ በሁሉ ነገር ላይ ነው። ለዛ ነው የሚጎዳ እንደሆነ እያወቀ የሚያመጣው ለመኖር በሚለው ስበብ ማለት ነው። መንግስትም አሁንም ሌላ አይነት ይሄን ነገር ላይ ማስቆም የሚችልበት በቃ መከልከል ነው፣ ታክስ መጨመር አይደለም። ለምሳሌ ከ10 አመት በላይ ወይም ከ5 አመት በላይ የሆነ ከተመረቱ መኪኖች መግባት የለባቸውም ብሎ መከልከል እኮ ይችላል፣ መብቱ ነው። የሚያልቀው ህዝቡ ነው። ኢቦላ ምዕራብ አፍሪካ ላይ 3000 ሰው ጨረሰ ተብሎ ዓለም ነው የተናወጠው። እኛ ሀገር በመኪና አደጋ 5000 ሲሞት የኢትዮጵያዊ ነፍስ ከሌላው ከአፍሪካዊ ያነሰበት ምክንያት በመንግስት እሳቤ ሊገባኝ አልቻለም። መከልከል ነበረበት። 5000 ነው ወይስ እያንዳንዱ ባለስልጣን ቤት ውስጥ የሚወደው ሰው በመኪና አደጋ እስኪሞት ነው የሚጠበቀው? በቃ መዝጋት ነው። እነዚህ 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 መኪኖች እንዲሆኑ እኔ ሀገር ላይ አይገቡም፣ ህዝቤን ይጨርሳሉ ብሎ እኮ ኃላፊነቱን መወጣት ነው ያለበት። ከዛ ውጭ ያለው ለምሳሌ fuel consumption ኑ high ከሆነ የሚበክለውም የጭስ መጠን high ነው የሚሆነው፣ አብሮ ነው የሚጨምረው። እያየነው ነው። ጧት ጧት የአዲስ አበባ ሰማይ እንዳለ በጥቁር መጋረጃ በጭስ መጋረጃ ተሸፍኗል። Altitude ም ከፍተኛ ስለሆነ ኦክሲጅንም ስለሌለ እዚህ አካባቢ ላይ አዲስ አበባ ላይ less ስለሆነ ኦክሲጅን carbon dioxide ተኝቶ ነው የሚኖረው። የህዝቡን በካንሰር ሰው እየጨፈጨፈው ነው። እኛ ያው የሚያጠና አካል ስለሌለ በጭስ የሚሞተው ይሄን ያህል ነው የሚል አካል ስለሌለ ሀገር ላይ ወይ የሚያጠናው አካል ወደ ሚዲያ ስለማይመጣ አይታወቅም እንጂ የ bronchitis allergy የሌለበት እኔ ያለ አይመስለኝም። ምክንያቱም ይሄ ካርበኑ ነው። ሌላው ሀገር በ fuel የሚነዱ መኪኖችን እየከለከለ ነው። አሁንም የኢትዮጵያ ነፍስ ችግር ቀላል ነው ማለት የኢትዮጵያ ሕዝብ ህይወቱ ቀላል ነው ማለት ነው ከሌላው ሕዝብ። ሌላው የእኛ ሀገር የህጉን ልንገራችሁ። ትራፊክ የሚያየው የተሰነጠቀ መስተዋት ይቀጣሃል፣ መንጃ ፈቃድህን ይወስደዋል። የሚያጨስን ግን አንድ ፖሊስና አንድ ትራፊክ፣ አንድ የመንግስት አካል ዞር ብሎ አያየውም። ብትሞቱ የራሳችሁ ጉዳይ ይመስላል። ለምንድን ነው ለዚህ ህግ የማያወጣው? እውነት ለህዝብ ታስቦ ቢሆን እንደዚህ አይነት ነገሮች ላይ ህጉ ቶሎ implement መሆን ይችል ነበር። ግን ያ አይደለም፣ ሌላ ነው አላማው፣ ሌላ አላማ አለው። መንግስት በጀት አጥሮታል። ያን በጀት መሰብሰብ ነው የፈለገው። እሱ ደግሞ ባለፈው በእናንተው ሬዲዮ ከኤክሳይዝ ታክስ ብቻ 5 ቢሊዮን ብር አካባቢ እንሰበስባለን። በቃ ይሄ ነው ዋና አላማቸው። ኤክሳይዝ ታክሱን መጨመር ነው እንጂ አዳዲስ መኪኖች ላይ ታክስን በመቀነስ ነበረበት። አላማው ይሄ ከሆነ በየሰልፉ በትራንስፖርት እጦት የሚሰለፍ ኢትዮጵያዊ ስራ የሚዘገይ የመንግስት ሰራተኛን ብዛት ሁሉም ሰው ያውቀዋል። እውነት በስራ በመዘግየት የሚወርደውን efficiency የምናጣውን ገቢ መንግስት ይሄን ሳያውቀው ቀርቶ ነው? ወንድ ከሆነ እዛ አካባቢ ላይ መሰብሰብ ነው ገቢውን፣ ስራው በስነ ስርዓት እንዲሰራ፣ በሰዓት እንዲሰራ ሰውን የትራንስፖርት opportunity ውን ማስፋት። ያንን ካሰፋ በኋላ ትራንስፖርት መንግስት ካዘጋጀ ባስም ሆነ የቀላል ባቡሮችን ካዘጋጀ በኋላ መኪናን መከልከል ይችላል። ለምሳሌ ኖርዌይ ላይ እንደዛ ነው። ሌላ ሀገር ላይ ሁሉም ትራንስፖርት ቀላል ነው። አውሮፓ በብዛት አይቻቸዋለሁ፣ እንደዛ ነው። ካናዳም አሜሪካ ተመሳሳይ ትራንስፖርት ሰው አይቸገርም። እዚህ ሰልፉን ጠዋት ተሰልፎ እስከ 5 ሰዓት እስከ 6 ሰዓት ድረስ ሰልፉን ታያለህ። ስራ አይገባም ማለት ነው ሰው በዛ ምክንያት። እዛ ላይ ከከለከልከው መኪና ማምጣት የሚችለውን ሰው መኪና መግዛት የሚችለውን ሰው ከከለከልከው በኋላ ትራንስፖርቱንም ካላሟላህለት ይሄ ይጋጫል። ምን ይሆናል መሰለህ? የኢትዮጵያ ብር እንደባለፈው ይገሽባል። የ80,000 ብር ስታወጣ የነበረች ስትመጣ ቪትስ አሁን ወደ 300,000 ገብታለች፣ 400,000 ገብታለች። አሁንም እሱ ላይ ታክስ ስትጨምር ሰው አማራጭ ስለሌለው የትራንስፖርት ደግሞ መሄድ ስላለበት በትራንስፖርት 2 ሚሊዮንም ቢደርስ 2 ሚሊዮን ቪትስ የኢትዮጵያን ብር ድራሹን ያጠፋዋል መንግስት በራሱ ጊዜ ማለት ነው። እንደዛ ነው የሚሆነው። ሲሆን አንዱን አማራጭ አቅርበህለት ነው አንዱን መከልከል ያለበት። Electrical መኪና አሁን ኖርዌይ ላይ electrical መኪና እነ ቴስላ አይነት electrical መኪና ታክሱን ቀንሰው የሚሄዱበትን መንገድ ላይ የባቡር መስመር ላይ ሁሉ እንዲሄዱ ፈቅደው toll የሚባል አለ highway ላይ የሚከፈል እሱን ቀንሰውላቸው በየቤቱ ቴስላን የሚገዛ ቻርጀር እንተክልላቸዋለን ብለው አበረታቶ መንግስት፣ ይኸው ኃላፊነት የሚሰማው መንግስት እንደዚህ ነው። አበረታቶ የ fuel ኡን ከለከለ። ከተማ ውስጥ የአንደኛ ቀለበት ላይ ዲዝል እንዳይገባ ቤንዚን እንትን እንዳይል፣ ሁለተኛ ቀለበት ጀምሮ ዲዝል መኪና እንዳይገባ ብሎ ከለከለ። መብቱ ነው። ይሄ አካባቢ እንዳይበክል ነው። ለሀገሩ ሲቆረቆር ነው። ሀገሩን የሚወድ መንግስት ነው። ህዝቡን የሚወድ መንግስት ነው። ገንዘብ ብቻ አይደለም። የታክስ የመሰብሰብ ችግር አለብን ሲሉ ሌላ ቦታ ላይ ሲናገር ነበር መንግስት ካልወጣሁ ከሀሳቤ። ኢትዮጵያ ታክስ ከሚከፍለው ህዝብ percent ወደ 8% አካባቢ ብቻ ነው። ይሄ ማለት ከአፍሪካ ትንሹ ነው። እነ ናይጄሪያ 15% አካባቢ ይከፍላል ነው ያሉት። 100 ሰው መክፈል ካለበት 8ቱ ብቻ ነው እኛ ሀገር የሚከፍለው። ይሄንን ነው መጨመር የነበረባቸው። 100ውም ካልተሳካ እንደ 20% ቢከፍል ይሄን ያካክሰዋል። ይሄን ትክክል ያልሆነ የታክስ አጣጣል ያስተካክልላቸው ነበር በጀታቸውን ሰብስበው። ከዛ አሁን ያንን መሰብሰብ system ስለሌላቸው ስለማይችሉ system የተዘረጋበትን በቃ የግድ በጉምሩክ በኩል ነው መኪና የሚገባው፣ የተዘረጋበትን በዛ ቀጥታ አንገት አንገቱን ይሉታል፣ ይጨምሩበታል። 100% አሁን አዲስ መኪና ላይ መጨመር ምን ይሉታል? ዝርፊያ ካልሆነ እና ይሄ ተገቢ አይደለም። ችግሩ ያለው የሚገቡት መኪኖች መጥፎ ህዝብ እየጨረሱ ነው የሚባል ከሆነ እሱን ማስተካከል ነው። ህዝብ የሚጨርሱትን እነዛን እንዳይገቡ በመከልከል ሌሎቹን ደግሞ ህዝቡ ትራንስፖርት አጥቷል። እርግጥ ነው ሁሉ ሰው ይስማማበታል። ትራንስፖርት ወይ መንግስት ማስተካከል ወይም ህዝቡ በራሱን ገዝቶ እንዲያስገባ። ይሄ እኮ አሁን ቅንጦት መሆኑ ቀርቷል። መኪና ሲጀመር እንዴት ቅንጦት ውስጥ መኪናን እንትን ትከለክልና ወይ አዲስ ላይ 100 ታደርግና ጎማ ላይ ታክስ ትጥላለህ የቅንጦት ብለህ ያለ ጎማ ይንዳው እንዴ ሰው?
እሺ።
ታክሱ ስለሚጨምር የጎማ አሮጌውን ጎማ ይነዳበታል። እሱ እኮ ጥርስ ስለሌለው አሁንም ፍሬን efficiency low ነው፣ ህዝብ ይጨርሳል እዚሁ ከተማ ውስጥ። ይሄ እኮ የሚጋጭ ነገር ነው። መጀመሪያ ህዝብ አያወያዩ፣ ሁለተኛ የሚያውቅ ሰው አይደለም፣ ካድሬ ነው የተሰበሰበው፣ አያወያዩ። ያ ነው ችግሩ። እና ይሄንን ለመናገር ነው። እንደው የሚሰሙ ከሆነ አሁንም ባለሙያዎችን ሰብስበው ያናግሩ፣ ምን መሆን አለበት የሚባለው።
እሺ።
እንደዚሁ ዝም ብሎ እንደ ቀላል አያጽድቁት። የብርን ያጋሽበዋል፣ ኢኮኖሚ ይጎዳል፣ ህዝብ ይጎዳል። የተያያዘ ነገር ነው እና ይሄን ለማስተያየት ለመስጠት።
አቶ አሸናፊ በጣም ነው የምናመሰግነው።
እሺ።
እሺ አድማጮቻችን አብራችሁን ስላላችሁ በጣም ደስ ይለናል። የምታዳምጡት በ102 የአየር ሞገድ ላይ የእናንተኑ ሬዲዮ ሸገር ኤፍኤም ነው። እስከ 4 ሰዓት ድረስ ቆይታ እናደርጋለን። አስተያየቶቻችሁንም እየተቀበልን ጥያቄዎቻችሁንም እያስተናገድን እዚህ ደግሞ አቶ ሙላይ ወልዱ ምላሽ እየሰጡ ነው። ከመልእክቶች በኋላ ወደ ሌሎች አድማጮቻችን እኚሁም አድማጫችን በአብዛኛው አስተያየት ነው የሰጡት። በእርግጥ አቶ አሸናፊ ሌሎች ላይ እንነጋገራለን። አቶ ሙላይ።
አንዳንድ ነገሮች።
ተመልሰናል ከመልእክቶች። የተወደዳችሁ አድማጮቻችን ሸገር ላይ ነው ያላችሁት። በርከት ያሉ አድማጮች በዚህ ጉዳይ ላይ እየተነጋገሩም ነው፣ እየደወሉም ነው፣ እየጻፉም ነው። ያልተመለሱ ጥያቄዎችንም እያነሳን እንመለሳለን። አቶ ሙላይ ቀደም ሲል አድማጮች አንዳንዶቹ አስተያየቶች ናቸው። ቋሚ ኮሚቴውም ተስፋ አድርጋለሁኝ ይሄንን ፕሮግራም የሚያዳምጡ ከሆነም ግብአት ሊሆን የሚችል ነገር የተሰነዘሩ ነው። ግን ገንዘብ ሚኒስቴር ይህን ሰነድ ሲያዘጋጅ ትኩረት ሰጥቶታል ወይ የሚባል ነገር አይነት ጥያቄ ቀርቦ ነበረ። ቅድም አቶ አሚራ የተባሉ አድማጫችን የእሳቸውን ጥያቄ እንመልስና ወደ ሌሎቹ እንሸጋገር።
እሺ፣ አመሰግናለሁኝ።
ጥያቄውን አስታውሰውታል?
አው፣ የነሱት ጥያቄ በየአመቱ እየጨመረ በሄደው ቁጥር የተጣለው ታክስ ለምንድን ነው የሚል ነው። እሱ በዝርዝሩ ያው ዝርዝር እንትኑ ስላለው በቀጣይ በዝርዝር እያንዳንዱ እናየዋለን ብዬ ነው እሱን ያለፍኩትን ማለት ነው። እና በቀጣይ እናያቸዋለን ለማለት ነው።
ማለት ግን መነሻው ምንድን ነው?
መነሻው ያው ለእነዚህ ያገለገሉ ተሽከርካሪዎች ለመቆጣጠር ነው፣ እንዳይገቡ ማለት ነው። ለዛ ነው አላማው። ግን ለምንድን ነው ዝርዝሩ ምን ይመስላል፣ እንዴት ነው እንደዛ ማድረግ የሚቻለው የሚል ዝርዝሩ በቀጣይ እናየዋለን የሚል ነው።
መልካም
ሌላ ግን ምናልባት ከተፈቀደልኝ የአቶ አሸናፊ መሰለኝ ያነሱት በብዛት አስተያየት ነው። በጣም እናመሰግናለን። ያው ይሄ ልክ በቃ እንደዚህ ፖሊሲ ሲወጣ ለህዝብ እንደሆነ እንዲያውም አንድ እዛ ላይ የምናስተካክለው ምንድን ነው፣ ገቢ አይደለም። አሁን የመኪናው የተስተካከለው ገቢ አይደለም አላማው። እንግዲህ መከልከልና በታክስ መቆጣጠር ይለያያሉ። በተለይ እኛ የዓለም የንግድ ድርጅት አባል ልንሆን ስለሆነ በሀገር ውስጥ ታክሶች ተጠቅመን ነው ይህንን ማድረግ የሚገባን። ስለዚህ የገቢ እንትን የለውም፣ በተለይ ይሄ የአካባቢ ጥበቃ ያልነው ማለት ነው። እና ከዛ አንጻር ቢያዩት እሳቸው ባሉት መንገድ ነው የመጣ ነው ማለት ነው ለማለት ነው። ሌላኛው
እሳቸው ባሉት መልኩ ደግሞ ያልመጣችሁት ለምሳሌ ይህ አይነት አዋጅ ሲወጣ ወደ ተወካዮች ምክር ቤት ከመሄዱም በፊትም ባለሙያዎች ገብተውበት በደንብ የበሰለ ነገር ማውጣት አይቻልም ወይ? አንዳንዱ ነገሮች የበሰሉ ነገሮችም ያሉበት አይመስልም የሚል ማስተያየት አክለውበታል። ለአብነት የትራፊክ አደጋን ለመቀነስ ማድረግ ያለባቸው መደረግ ያለበት ነገርንም አብረው አስቀምጠዋል። የትራፊኮች መስታወት ከመመልከት ይልቅ የመኪናውን ደረጃ ማየት፣ ሲጋራ የሚያጨሰውን አካባቢ የሚበክለውን መቆጣጠር፣ የጎማ ታክስ ከመጨመር ይልቅ እንደዚህ እያሉ አብራርተውታልና በእናንተም መውሰድ ያለባችሁንም ነገር አክለዋል።
አው ልክ ነው። ያው አንደኛ ግልጽ መሆን የሚገባው በእኛ በኩል ሁሉም አይደረግም። በገንዘብ ሚኒስቴር እንግዲህ በየተቋማቱ እንደተባለው በቅንጅት መሰራት አለበት። ግን ያው ይህንን እያስተካከልን ያለው ለምሳሌ በታክስ በኩል መቆጣጠር የምንችለውን ነገር ነው የምንሰራው። ሌላኛው ደግሞ እንዳሉት ከሚመለከታቸው አካላት ሆነን ደግሞ እሱም ማስተካከል ይቻላል።
መልካም።
በተቻለው ግን ይህንን ተደርጓል። ሌላው ግን ምናልባት የችግሩ የተፈጠረው በነጋዴዎች ብቻ አይደለም፣ በመንግስትም ነው የሚለውም ልክ ነው። ምክንያቱም ፖሊሲ አላወጣንም ነበር እስካሁን። ያገለገለም የተቀየረም ምናምንም ሲገባ የነበረ ነጋዴው ነው እንደዚህ ያደረገው ምናምን የሚባል ነገር የለም። አሁን ፖሊሲ አልወጣም ነበር። ስለዚህ የሁላችን ችግር ነው እንዳሉት፣ ይህንን ግን አሁን ፖሊሲ ወጥቶ በዚህ መስተካከል አለበት የሚል ነው። አደጋውን በደንብ አስቀምጦታል። ምክንያቱም ህዝቡን በደንብ እንዲያውቀው የምንፈልገው ጥናቶች አሉ። አሁን ለምሳሌ በኢትዮጵያ ውስጥ በ1,000 ተሽከርካሪ ወደ 5,000 አካባቢ ይመስለኛል የሚደርሰው አደጋ እና ከፍተኛ ነው አደጋው። አሁን የአሽከርካሪ ችግር የሚባል አለ። ከዛ ደግሞ የመኪና ቴክኒክ ችግር የሚል አለ። ስለዚህ የመኪና ቴክኒክ ችግር የሚለው አሁን እዚህ ላይ ነው የሚያርፈው ማለት ነው። እና በደንብ በተለይ ችግሩ ላይ understand ካደረግን፣ እሱን ላይ ከተስማማን፣ አሁን እየተወሰደ ያለው እርምጃ ያው ወደፊት በእድሉ ከሰጣችን በዝርዝር እናየዋለን። በተለይ ባለሙያ ተሳትፎ አለ የሚለው ደግሞ ያው እዛ ያለም ባለሙያ አለ። ሌላ ደግሞ መጀመሪያ ስገባ እንዳልኩት በጣም ባለሙያዎቹ በደንብ ሰርቶበታል እዚህ ላይ ማለት ነው። ይህንን ስንሰራ በባለሙያ ተደግፎ ከጤና አንጻር፣ ከገበያ አንጻር፣ ከህዝቡ አቅም አንጻር ሌሎቹ ምን እርምጃ መውሰድ አለባቸው የሚሉ በተለይ ወደፊት የምናያቸው ተወስዶ እንደ አማራጭም የተቀመጡበት ስላለ እሱን በተቻለ መጠን ተደርገዋል።
እንደ በጥሬው እንደወረደ አዋጁ አይጸድቅም የሚል ተስፋ እናድርጋ።
ያው ማለት የቀረበው ያ ሁሉ ተደርጎበት ነው እያልኩ
ስለዚህ ልኩን ላይ ነው የሰጠነው ነው የሚሉት።
አሁን ጥናት
አሁን ግን እኮ የአድማጮቻችን አስተያየት ደግሞ የሚያሳየው፣ በዘርፉ ላይ የተሰማሩ ሙያተኞችም የሚያሳየው ጥርጣሬም አብሮ ችግርንም ያላስተዋለ፣ ሊያስከትል የሚችለውን ኪሳራንም ያላገናዘበ ረቂቅ አዋጅ ነው ነው የሚሉትና
እንትኑ ግልጽ ማድረግ ያስፈልጋል። በነገራችን ላይ አሁን አዋጅ ነው እያወራን ያለ ነው እንጂ ጥናት አለ። አዋጁ ከጥናት ነው የሚነሳው።
አዋጁ ከጥናት እርስዎ የሚሉት ደግሞ ጥናቱ perfect ነው ነው።
ይነሳል። ስለዚህ ጥናት አለና ጥናቱ ደግሞ Perfect ነው ማለት ማንም ጥናት perfect የለም።
ስለዚህ
ማለቴ አስፈላጊው ጥናት ተደርጓል። ከብዙ አኳያ ታይተዋል። አሁን ለምሳሌ ነዳጅ ብትለይ፣ አሁን ለምሳሌ በየኪሎ ሜትሩ በየአመቷ ስንት ነው የሚጨምረው? ስንት በኢኮኖሚ ጫና ይፈጥራል?
እኔ ግን አቶ ሙሌ ይቅርታና ይሄ ጥናትን ያደረገ ቡድን ያስተዋለው አሁን እርስዎ ባሉኝ በአንደኛው በኩል ብቻ እንዳይሆን ሰጋውኝ። ለምሳሌ የአካባቢ ብክለት፣ ነዳጅን በተመለከተ እነዚህ እነዚህ ነገሮች ላይ ትኩረት አድርገዋል። ግን አብሮ ሊመጡ የሚችሉ ነገሮችን፣ ቀለል ያሉ ነገሮች አብሮ መፍትሄ የሚበጅለት ነገር አቶ አሸናፊ ያነሱትን ለአብነት ላንሳና ለምሳሌ የጎማ ታክስ ከመጨመር ይልቅ አሮጌ ጎማ ሰውዬ ይጠቀማል አማራጭ ሲያጣ መኪናውን ገዝቶ። እንደዚህ አይነት ነገሮች ላይ የሚያበረታታ ነገር ማድረግ፣ የመኪና አደጋ እንዲቀንስ ምክንያት የሆኑ መኪናዎችን ማገድ፣ አለማስገባት፣ እነዚህ እነዚህ ማድረግ እየተቻለ እንዲያው በጥቅሉ በጅምላ አንድ አይነት ሌሎችንም ተጠቃሚ ሊያደርግ የሚችል የስራ እድልንም እንደዚሁ ይነፍጋል እና አይጎዳም ወይ፣ ኪሳራ ውስጥ አይከትም ወይ የሚለውን የተስተዋለ አልመሰለኝ።
እንግዲህ አዎ፣ አይ እሱ ታይተዋል። ለምንድን ነው የስራ እድል አሁን ለምሳሌ እንግዲህ እኔ አስመጭ ከሆንኩኝ በእኔ ከለካው አንድ ሰው አስመጭ ነው የሚሆነው ማለት ነው። የስራ እድል ማለት ግን አገር ውስጥ ለምሳሌ ብትገጣጥማቸው እነዚህ አንደኛ የቴክኖሎጂ ሽግግር አለ፣ እውቀቱም ይኖራል ማለት ነው። ሁለተኛ ደግሞ የሚቀጠረው ሰውም እንደ አንድ ሰው እንደ እኔ ወይ አንድ ሰው አስመጭ ሳይሆን ብዙ ሰራተኛ ነው የሚቀጠረው።
አይ አቶ ሙላይ እዚህ ላይ ያው ይሄ እንግዲህ የጋራ ውይይት ስለሆነ እየተቀባበለን እንነጋገራለን። ለምሳሌ አውቶማቲክ መኪናዎች መኮንን እዚህ ይሰራሉ፣ ሀገር ውስጥ እዚህ ይገጣጠማሉ አውቶማቲክ መኪናዎች? እውቀቱ ስለሌለኝ ነው። ስለዚህ ምሳሌ ነው ከእንግዲህ እርስዎም ካላወቁት አውቶማቲክ መኪናዎችን ከውጭ የሚያስመጡ ይህንን የሚጠቀሙ ሰዎች ካሉ እዚህ ሀገር የማይጠቀም ከሆነ ችግር ውስጥ ይገባሉ ማለት ነው። እንደዚህ አይነት መጠቀም የሚፈልጉ ሰዎች ለምሳሌ ይህን መኪና እንዲጠቀሙ በተለየ ተብሎ የተቀመጠላቸው አሉ። ሁሉም እንዲጠቀም ዓለም ወደዛ እየተሸጋገረ ነው። በእርግጥ ግን ለምሳሌ አካል ጉዳተኞች ይጠቀማሉ አውቶማቲክ መኪና። እንደዚህ አይነት መኪኖችን ሊያመርት የሚችል ጥራቱን ደረጃውን የጠበቀ የመኪና ማምረቻ ወይም ደግሞ የመኪና መለዋወጫ መገጣጠሚያ አለን ወይ? አንድ ላይ ተካቷል። እነዚህ እነዚህ ነገሮችን ለማለት ፈልጌ ነው። ሰዓታችንን
እሺ። አይ እነዚህ ሁሉ ታይተዋል፣ በደንብ ተጠንተዋል።
ታይተዋል።
አሁን ዝርዝር እንትን ስለማለት ስለማንችል ነው። በቀጣይ እናየዋለን። በደንብ ግን በተቻለ መጠን ብዙ ዝርዝር ታይቶ ተጠንቶ ከዛ ጥናቱ መሰረት ተደርጎ ውይይት ተደርጎበት ነው ህጉ ረቂቅ የወጣው እና በተቻለ መጠን ተደርገዋል። በዛ ስጋት አይኖሩም የሚል ነው ያለኝ።
መልካም። ባለፈው ሳምንት በዚህ ኤክሳይዝ ታክስ ላይ ስናወያይ እንግዲህ ዛሬ ልክ እንደሰማነው ሁለት ወገኖች አስተያየት ሲሰጡ ነበር። አንደኛው ወገን እንዲያው የመኪና መለዋወጫው ይሄ መሪ ዞረ መኪና እንዴት እዚህ ሀገር ይገባል የሚሰራበትን ቦታ ጭምር እየጠቆሙ ተናግረዋል። አንደኛው ወገን ደግሞ የለም መጠቀም አለብን ብለውም ሀሳብ ሰጥተዋል። የኛ ፕሮግራም ርዕሰ ጉዳይ ግን ኤክሳይዝ ታክስ ላይ ነው። ለምን አስፈለገ ያለውንም ፋይዳ ጭምር ነበረ። አድማጮች ግን ገብተው ይህን አስተያየት ሰጥተዋል። ደግሞ መስጠት መብታቸው ስለሆነ ትላንትና አንድ ደብዳቤ እኛ ጋር መጥቶ ነበርና እኛ አሽከርካሪዎች ማህበር እንደዚህ አይነት ጉዳዮችን እኛን ሳትጠሩን የሚል ነገር ጽፈው ነበርና አልጠራናቸውም፣ አልጋበዝናቸውም። እነሱን የሚያስጋብዝ ፕሮግራም ስላልሆነ ይሄ ምላሽ እንዲሆናቸው ነው እና አዝነናል ይላሉ። እንዳዝኑም አንፈቅድም አንፈልግም። ግን እናንተን የጋበዝንበት የእናንተን ጉዳይ ያነሳንበት ርዕስ ላልያዝን በዚህ ፕሮግራም ያልተጋበዛችሁት በዛ ምክንያት ነው። እያዳመጡ እንደሚሆን ተስፋ ስለማድረግ ነው ይሄን የተናገርኩትኝ። ባልደረባችን መኮንን ላረጋይ ደግሞ አቶ በላይ ሲቀበል ነበር የስልክ ጥያቄዎችን። ወደ አንተ እንሂድ።
አመሰግናለሁ ግርማ።
እሺ።
የመጀመሪያው ገንዘብ ሚኒስቴርን በተመለከተ ነው። ከዚህ ከታክስ ጋር በተያያዘ ብዙ ጊዜ ታክስ ሲጣል ታክስ ይጣላል። ያ ታክስ ደግሞ መነሳት በሚገባው ጊዜ አይነሳም። ለምሳሌ ብለው አድማጭ ያነሱት ሱር ታክስ በኤርትራ ጦርነት ጊዜ የመጣ ነው እና ያ ታክስ ለ5 ዓመታት ብቻ የሚቆይ ታክስ ነበረ። ግን ለመነሳት ብዙ ጊዜ ሆኖታል እና እንደዚህ ተከታትሎ ታክስ መጣል ታክስ ማንሳት ላይ ለምን ትኩረት አታደርጉም የሚል ጥያቄ አለ። አንደኛው ይሄ ነው።
ይመለስ።
እሺ።
እሺ፣ አመሰግናለሁ። ልክ ነው። ያው የሱር ታክስ ሲጣል ለተወሰነ ዓላማ ተብሎ የሚጣለው እሱ አልተጣለ እንትን አልተነሳም። ያው ምክንያት አለው። በእርግጥ
አድማጮቻችን ግልጽ እንዲሆንላቸው ሱር ታክስ ምን ማለት ነው?
ሱር ታክስ ማለት በተወሰነ ወቅት የሚፈጠር ክፍተት ላይ ለመሸፈን በተወሰኑ ምርቶች ላይ የሚጣል የታክስ አይነት ነው።
ለምሳሌ በኢትዮ ኤርትራ ጦርነት ጋር ይሄ ሲመጣ ምንን ታሳቢ አድርጎ ነው?
የዛኔ የነበረው ለምሳሌ ገቢ ለዛ ለመጠቀም ገቢ ሲያጥር እሱን ወስደን ተጠቅመናል። ቀጥለ ደግሞ የዋጋ ንረትም ነበር። ስለዚህ አሁን ያልተነሳበት ምክንያት ይሄ ሱር ታክሱ ምንድን ነው? ለምሳሌ የመንግስት ድጎማ አልቆመ አይደለም፣ የዘይት፣ የስንዴ ወዘተ የመሳሰሉ እንትኖች አሉ እና ያም ስላለ ነው በቶሎ ያልተነሳው። ግን ያው እየታየ አሁን ጥናት እያደረግን ነው። አይተን በጥናቱ መሰረት እንትን የሚደረገው ይታያል ማለት ነው። ግን ያው ችግሩ ስላልተቀረፈ እነዚህ ችግሮች መንግስት የሚደጎማቸው ነገሮች ስላሉ ለዛም ስለሚጠቅም ነው እንጂ የተባለው ልክ ነው ለማለት ነው።
ሌላው ለምሳሌ እኛ ሀገር በቴሌቪዥን ኤሌክትሮኒክስ አስመጪዎች ከ4 ከ5 ዓመት በፊት ማበረታቻዎች ተደርጎላቸው ቴሌቪዥኖች አልቆላቸው ወደ ሀገር ውስጥ ከሚገቡ ተበትነው አገር ውስጥ ገብተው የሰው ኃይል የብዙ ሰራተኛ ተቀጥሮ ብዙ የሰው ኃይል ቀጥረው እንዲያሰሩ በዛ መልኩ ተቀናጅቶ አሁን ኢትዮጵያ ውስጥ በአብዛኛው የሚገቡ ቴሌቪዥኖች ነው የሚሉት አድማጭ እዚህ የሚገጣጠሙ ናቸው። በርካታ የሰው ኃይል መኪናው ላይስ አስቀድሞ እንደዚህ አይነት ጊዜዎችን የመስጠት ነገሮች ለምን አልተሰሩም ነው። ለመኪና አምራቾች እዚህ ለሚያመርቱ ሰዎች በቂ ጊዜ ሰጥቶ በቂ መኪና አምራቾች ኖሮ ለምን አልተጀመረም የታክስ ስርዓቱ የሚል የአድማጭ ጥያቄ አለ። ያን ተሞክሮ ለምን አልተጠቀማችሁም? ምክንያቱም ውጤታማ ነው ነው የሚሉት እሳቸው።
ያው እንትን ማበረታቻው ነበረ፣ ለገጣጣሚዎች የሚሰጥ ማበረታቻ ነበረ ከዚህ በፊት ጀምሮ ማለት ነው። ስለዚህ ማለት የለም ማለት አይቻልም ከዚህ በፊት ማለት ነው። አሁንም አለ እሱ። ስለዚህ ትንሽ ሲነሳ የነበረው ምንድን ነው፣ ከውጭም ራሱ ኢንቨስት ለማድረግ የሚፈልጉ ነበሩ። አንደኛ ጥያቄ የሚያነሱት ይህን ሁሉ ያገለገለ መኪና ተሽከርካሪ እያስገባችሁ መግባት አንችልም ነው አንደኛ። ምክንያቱም የምትሰጡት ሌላው ማበረታቻ በቂ አይደለም። ያው እንደምታውቁት ነው፣ የአንድ አድማጫችን በተለይ በደንብ ሲገልጹት ነበር። አንድ መኪና ካገለገለ በኋላ ስንት እንደሚሸጥ በተለይ እንትኖቹ ያውቁታል። እኛ እንትን ባንልም እና መግባት በጣም ከባድ ነበር። አገር ውስጥም ያሉም ቢሆኑ የያዛቸው ማበረታቻ ስለሌለ ሳይሆን ይህን ያገለገለ ተሽከርካሪ አገር እንትን እየሞላው ስለሆነ እነሱ ተወዳዳሪ መሆን አልቻሉም ነበር ማለት ነው። እና ሌላው ግን ማበረታቻው ግን ነበረ፣ ከዚህ በፊትም ነበረ ለማለት ነው።
አዎ፣ ሌላው ምንድን ነው ስሌቱ የሚነሳው ወይም የሚመነጨው ከየት ነው? የዚህ የታክሱ ስሌት ከግዢው ዋጋ ላይ ነው ወይስ ቫትን ጨምሮ ነው ወይስ የሞዴሉ ታስቦ ነው? መነሻው ምንድን ነው ወይም ከየት ነው ተነስቶ ስሌቱ የሚሰራው? ይሄ የታክስ ስሌቱ ነው የሚሉት ምንድን ነው የሚለካበት ወይም ምንጩ ምንድን ነው? ዋጋው በዚህ የሚሰላው ነው?
ማለት በዚህ ላይ ምንም ለውጥ የለም። የነበረ ነው
የነበረው ምን ነበረ?
የኤክሳይዝ ታክስ በፊት የነበረው ነው የምንጠቀመው ማለት ነው።
እሱ ማስታወስ ይቻላል።
ስለዚህ
መነሻው የእሱ ምን ነበረ? አሁን ከተባለው አማራጮች የትኛው ነው የሚለው? የቀደመው ኤክሳይዝ ታክስ አዋጁ በየትኛው መልኩ ነው መነሻው? አሁን ቫቱን ጨምሮ ነው?
ሞዴሉ
ሞዴሉን ታስቦ ነው? እንዴት ነው የሚለው ከምንድን ነው የበፊቱን?
አዎ፣ ቫት በኋላ ነው የሚመጣው። CIF የምንለው አለ፣ የማጓጓዣና የማምረቻው መድህን ጨምሮ፣ ከዛ የጉምሩክ ቀረጥ አለ። ከዛ ቀጥሎ ነው ያለው የኤክሳይዝ የሚከፈለው እና ይሄ ነው ያለው የነበረው። አሁንም በዚህ ነው የሚቀጥለው ማለት ነው። ይሄ
መልካም ተመልሷል።
ሌላው አሁን አዲስ የምንላቸው መኪኖች ቆይተው አሮጌ ይሆናሉ። ያው ይሄ ያለ ነገር ነው እና ምን ያህል ጊዜ እንዲሰሩ ነው የሚጠበቀው? ቅድም ከታሰበው ሀሳብ ማለት ከአካባቢ ብክለት ይሄንን ካልነው ውስጥ ለነዛ የመጨረሻ ጊዜ መቼ ነው ተብሎ ይገባል።
መጣያም እኮ እናጣለን እኮ።
ለዚህ ወጣ ህግ አለ ወይ ነው? አንድ መኪና ምን ያህል ጊዜ ነው አገልግሎት እንዲሰጥ የተቀመጠው ማለት ነው?
በነገራችን ላይ ወደፊት መጣያም እኮ ልናጣ ነው። መኪና አመት ይቀመጣል አይደል? አሁን እኛ ሀገር ያለው ተሞክሮ አንድ መኪና እድሜ ልክም ሊሆን ይችላል እንጂ ማንም ሰው መኪናዬን ወደፊት አትክልት ተክልባታለሁ አይልም፣ ይሸጣታል አይደል? አሁን ግን ገደብ ከተበጀለት የመኪና መጣያ ቦታዎችም ይኖሩናል ማለት ነው። እስቲ ጥያቄው
ህግ አለ ወይ? ይሄ ታስቧል ወይ?
አዎ፣ ማለት ይሄ ከዚህ ወጣ ያለ ነው እንትኑ ጥያቄው ያው
አይ መጣያውን ሳይሆን ጥያቄው
አይደለም። አይ እንትኑ ራሱ ማለት ሀገር ውስጥ ያሉት የሚለው አሁን ለጊዜው ያው እየሰራን ያለ ነው።
ጊዜ ገደብ፣ እሺ።
አዲስ በሚለው ጥቅል እንትን ነው።
አዎ፣ ምክንያቱም እኛ አሮጌ አናመርትም አይደለም፣ ያገለገለ መኪና አናመርትም። ግን ባገለገለ ላይ የጣልነው አለ አሁን የሚገባው ማለት ነው።
ቅድም የትኛውም ጥናት perfect አይደለም ያሉት አሁን እዚህ ጋር ማረጋገጫ አገኘን ማለት ነው።
አይደለም፣
ልክ ኖት።
አዎ፣
አይ no፣ ልክ ኖት። የትኛውም ጥናት perfect አይደለም ያሉት ትክክል ነው። ይሄ አልታሰበም ነበር ማለት ነው ጥናቱ ላይ።
አይደለም፣ ይሄ የታሰበ ነው። ግን ይሄ ምንድነው
አለ ጥናቱ ላይ እዛ ሰነዱ ላይ።
ይሄ እኮ ቀጣይ ነው አይደለም። ለአገር ውስጥ ገብቶ እድሜያቸው በጨመረ ቁጥር ምን ይደረጋሉ ነው ጥያቄው።
Already አሁን ይሄ አዋጁ ከመውጣቱ በፊት የተገዙ ረቂቆ ላይ አሁን ለምሳሌ ዛሬ የተገዙ መኪኖች፣ አዳዲስ መኪኖች እነሱ በየትኛው ይታቀፋሉ ነው እኮ በሌላ አነጋገር።
እኮ የራሱ ፖሊሲ ስላለው እሱ በዚህ አሁን
ያኛው ፖሊሲ አይሻሻልም፣ ይሄኛው ሲጸድቅ ያኛው ፖሊሲ አይሻሻልም። ብዙ ጊዜ አፈጻጸም ላይ ችግር የሚገጥመው ነባሩና አዲሱ ፖሊሲና አዋጅ አለመጣጣም አለና ክፍተት አይፈጥርም።
እንግዲህ ትኩረት የምትሰጠው አለ። አሁን እየተጨመረ ነው ያለው አይደለም፣ ያገለገለ ላይ ያገለገለ እየተጨመረ ነው። አሁን እሱ ነው መጀመሪያ እንትን የምታደርገው፣ ትኩረት የምታደርገው።
ትኩረት የሚደረገው።
አገር ውስጥ ያለው ደግሞ አገር የገባ ነው፣ አገር ውስጥ ነው ያለው። ለዛ የሚሆን የራሱ የሆነ ይኖረዋል ማለት ነው። ስለዚህ ይሄ የሚመለከተው ለሚገቡ ተሽከርካሪዎች ነው የሚሆነው ማለት ነው።
ግን ሀገር ውስጥ ለሚመረቱት አዲሶቹ ምን ያህል ዓመት እንደሚያገለግሉ ገና የሚወጣ ህግ ይኖራል ማለት ነው። በሌላ መንገድ ማለት ምንድን ያው አይቀርም ወደ አሮጌነት የሚሄድ እንትን እና ያን ችግር ለመቅረፍ አንድ መኪና ከዚያ አገልግሎት በኋላ የሚለው ነገር የሚመጣ ነው የሚሆነው ማለት ነው ወደፊት።
ያው ምክንያቱም ልክ ሌሎች ሀገሮች እንዳደረጉት ምንድን ነው በአንዴ ነገሮችን አታቆማቸውም። ለምሳሌ ሳነሳ ነበር እንትን እዚህ አይተን እንደሆነ ለምሳሌ ለሞሪሸስ፣ ሲሸልስ፣ አልጄሪያ፣ ቻድ 3 ዓመት የሞላው መኪና ወደ ሀገራቸው አይገባም።
በተቃራኒው ደግሞ እነ ናይጄሪያ 12 ዓመት የሚቆጥሩት ናይጄሪያና ስዊዘርላንድ 12 ዓመት።
ግን እንደዚህ ሲያደርጉ ግን ቀስ በቀስ ነው፣ በሂደት ነው። ስለዚህ ቀስ በቀስ እየሄድን ቴክኖሎጂውም እየተቀየረ ነው የሚሄደው። እንዲያውም እኮ አሁን እኮ ወደ ኤሌክትሪክ ነው እኮ።
እንዲያው ግን አሁን አቶ ሙላይ ይሄ እርስዎ የሚሉኝ ነገር በተባበሩት መንግስታት የአየር መከላከልና ከአየር ንብረት ጋር በተያያዘ የተጠናው ጥናት ላይ ናይጄሪያና ስዊዘርላንድ 12 ዓመት፣ 3 ዓመት ያሉት ደግሞ እርሱ ሞሪሸስ፣ አልጄሪያ፣ ቻድ የመሳሰሉት ናቸው። ኤርትራ እንኳን 10 ዓመት ብለዋል ቀደም። ኤርትራ፣ ቤኒን፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከ10 ዓመት በላይ ያገለገሉ አይገቡም። ኢትዮጵያ ግን እስካሁን ገደብ የለውም ነበር የሚገባው መኪና?
የለውም ነበር።
ዝም ብሎ ይገባል።
ይገባ ነበር። አዎ።
እሺ፣ ለጠቅላላ እውቀት ነው ለአድማጮች።
አንድ ጥያቄ ብቻ ላድርግ፣ አደራ ስላሉ ነው አድማጫችን።
የመጨረሻ።
በዚህ በቴሌቪዥን በቅንጦት እቃነት መፈረጅ ጋር በተያያዘ አገር ውስጥ ቅድም ያነሳ ነው የሚገጣጠሙ ቴሌቪዥኖች ከዚህ ታክስ ነፃ ናቸው አይደሉም ብለው ጠይቅልን ብሎኛል። ይቅርታ።
እሺ።
ሀሳቡን
ልድገመው። እሺ፣ ቅድም በቴሌቪዥን ጉዳይ ላይ ነው እና አገር ውስጥ የሚገጣጠሙ ቴሌቪዥኖች አሉ፣ በቀጥታ ተገጣጥሞ የሚገቡ አሉ እና ታክሱ በእነዚህ ላይ ልዩነት የለውም ወይ? ታክስ አለው ወይ አገር ውስጥ በሚገጣጠመው ላይ ነው ያሉት። ይሄኛው ታክስ ይመለከተዋል ወይ?
እንዲያው ከዚህ ጋር አያይዘው አሁን በቅርቡ ወደ ውጭ ሀገር ስንሄድ አንድ ቴሌቪዥን ይዘን መግባት ተፈቅዶልን ነበረ። እሱ ይነሳል ማለት ነው?
ያው እንዳልኩት ይሄ ዝርዝሩን በቀጣይ ብናየው ጥሩ ይመስለኛል። በቀጣይ በዝርዝር እናየዋለን።
እሺ፣ ግን ያይችኛዋ ግን ቀርታለች ማለት ነው። ቶሎ እንድናስገባ እኮ ነው ሄድ ብለህ። እሺ፣ አቶ ሙላይ በጣም ነው የማመሰግነው። የተወደዳችሁ አድማጮቻችን፣ የተከታተላችሁት የዛሬ ፕሮግራማችን ይህን ይመስላል። እንግዲህ በርካቶች ናችሁ ጥያቄ ያነሳችሁት፣ ጊዜ ገደበንና አንዳንዶቻችሁን ባለፈው ሳምንትም አንስታችሁት የነበራችሁትን ጥያቄ ሳናስተናግድ ቀርተናል። ምክንያቱም ደግሞ ሰዓት ብቻ ሳይሆን ወደፊት ከዝርዝሩ ጋርም አብረን የምናነሳው ይሆናል። በዛሬ ውይይታችን እዚህ በመገኘት ከእናንተ የቀረቡትን ጥያቄዎች ምላሽም ማብራሪያም ሲሰጡ ወደፊት ደግሞ ከዝርዝሩ ጋር እንደሚመጡ ቃል የገቡልን አቶ ሙላይ ወልዱ በገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተር ናቸው። አቶ ሙላይ በጣም እናመሰግናለን።
እሺ፣ እኔም የሰጣችሁን እድል በጣም አመሰግናለሁ።
መኮንን ላረጋይ በስልክ መልክቶቹ፣ ናኦሚ ፍሩ በቴክኒኩ አብረው የነበሩ። ቀሪ የሸገር ኤፍኤም የቀጥታ ስርጭት እስከ እኩለ ሌሊት 6 ሰዓት ይዘልቃል። ከእኛ ጋር እንድትሆኑ በአክብሮት እንጋብዛለን። ግርማ ፍስሐ ነኝ። ኢትዮጵያ ለዘላለም ትኖር።